ቤቶች እንዴት ናችሁ? ደህና ነሽ? እንዴት ነሽ? ደህና ነሽ?
ሰላም ደህና ነህ?
ነሽ? እንዴት ነሽ?
እግዚአብሔር ይመስገን።
ረክ ረክ አንቺ ልጅ ጠፋሽ እኮ። አንድ ቀን ብመጣ የለሽ።
እንዬ እኮ አታስመጣኝም።
ክፋት ይኸው ክፋት ይኸው ክፋት። አይ ፈገግታ አይ ፈገግታ ይሄ ፈገግታ መቼ ነው ቤት ቢኖር? አይ የእጅ ንጣት አይ የእጅ ንጣት አንቺ አባትሽን ብርጭቆ ነበር ይመስለኝ ነበር። እንዲህ እንዲህ ሁለመናሽ የጓ አንቺ የኔ ድንቡሽቡሽ የኔ አለሉ። ኧረ አንቺስ ነገር እንደው አይ እና እናትሽ የት ሄዳ ነው?
ጓዳ ናት።
ጓዳ ናት?
ማር እያሻሸች
ነው። ይኸው ቁጭ በይ እስኪ ተጫዋች ምንድን ነው እናንተ? ኧረ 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 እና እንዴት ነሽ?
ደህና።
ትምህርት እንዴት ነው?
ትምህርት ጥሩ ነው። ጥሩ ነው።
ቤተሰብ ሰላም ነው?
ደህና ነን።
እኔም ደህና ነኝ። አንቺ ግን እንዲሁ እንዴት አይነት ልጅ ነሽ አደራ እንዴት አድርጎ የሰርቶሽ የእጅሽ የወጥ አይጥፈር አይጥፈር አይጥፈር።
ዛሬ ሰው የለ ሰውም የለ ዛሬ።
ገና እኮ ነው ግን አንዳንዱ ቀን እንዲህ አይደል እያወቅሽ አጫጭሽበት እንደዚህ።
ቤቶች እንዴት ናችሁ?
አቤት። ሰላም ናችሁ? እግዚአብሔር ይመስገን ደህና ነን።
ደህና ናችሁ?
እግዚአብሔር ይመስገን።
አለን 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 አለን። እንዴት ነው?
ደህና።
እኔ እቺን ነገር አላስጠጋችኋትም ነው ሰው እንዳይቀመጥ ፈልጋችሁ?
ኧረ ትንሽ ራቅ አድርጊው።
አዎ አንዳንዴማ ታሳቢ
ልቅዳ።
በስማቸው ልክ ነው መሰል የሰራችሁት። መቀመጫው
አብዬ በአብዬ ልክ
በእሱ ልክ ነው። እሱ እዚህ ላይ ያስቀመጠው። ጥሩ። አይ እንደዚያ አረቂ ይችላል። እንዴት ናችሁ?
ደህና ነን እግዚአብሔር ይመስገን።
ቀዝቀዝ ብላችኋል ዛሬ ምንድን ነው?
ምን እንደሆነ እንጃ።
ገና ስለሆነ ነው እንጂ።
ጠጭ ጠፋ ማለት ነው። እኔ ብቻ ነኝ።
አይ ሰዓቱም ገና ስለሆነ ነው እንጂ ይመጣል።
አይደል?
አዎ።
እና እንዴት ናችሁ? ስማችሁ የት ነው?
አብዬ አሁን ወጣ።
አሁን ነው የወጣ።
በሰላም?
ኧረ በሰላም።
በሰላም ነው።
በሰላም ነው።
አይ አይ ፀጉር አይ ፀጉር አይ ፀጉር ሩዋ ሩዋ እንዴት ነው ግን? እና እንዴት ነው? ምን እያሰብሽ ነው? ለስራውስ?
እኔማ እዚህ ከእንዬ ጋር ልውል ነበረ።
ኧረ ተንዬ ጋር ምን ያስፈልጋል? ጥሩ ጥሩ ቦታ እኮ አለ። እስቲ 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 አንቺ ይኸውልሽ ይኸውልሽ ቅባታ ትገዛልሽ ማር፣ ቅባታ ትገዛልሽ ማር።
ኧረ ትገዛልኛለች።
እኔ እገዛልሻለሁ። አምባሬ ጭቀው ነው ኮኮሱንም እገዛልሻለሁ። ማበጠሪያው ሳይቀር እኔ ማበጠሪያው ሳይቀር እንደው
እንዬ ትገዛልኛለች።
ሩዋ ሩዋ አንቺ ግን እንደው ምን አይነት ነሽ እንዴ? እንደው አንቺን እኮ ሳይ እንደ አንበሳ። እንዴት ዋሏ? እንዴት ዋልሽ? እንዴት ነሽ? ደህና ቁጭ በይ እስኪ። ደህና ነሽ? ያየሽ እንዴት አይጠጅ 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 ይኸውልሽ።
ኧረ እናቴ አንቺ አትምጪ ብዬሻል ነበረ።
አግዝሽ ብዬ እኮ ነው እንዬ፣ ሰው ይበዛብሻል ብዬ።
ምን ሰው አለኝ? ይሄንን ቤት ማስተናገድን ያቅተኛል።
ኧረ ያየሽ ታግዝሽ፣ ይኸው ላግዝ የሚል ሰውማ ጥሩ ነው። ይኸውልሽ ያየሽ ልጅት የስራ ተነሳሽነቷ ደስ ይላል፣ ወኔዋ ደስ ይላል። እንደው ይሄ ደንበኛ
እኔ ይኸውልህ ትምህርት ተማሪ ዋ እያዳከምኩ
ምን አልሽኝ? እንትኗ
የሰው ነገር።
እኔ እንዴት ነሽ?
አቤት። ደህና ነኝ።
ደህና ነሽ?
ደህና ነኝ እግዚአብሔር ይመስገን።
እሰይ እሰይ እሰይ። ስራው እንዴት ነው?
ስራ ጥሩ ነው።
ተመችቶሻል?
አዎ።
አይ ጥሩ ጥሩ። አንድ የማወራሽ ጉዳይ ነበረኝ።
እኔ እና
እስኪ ወደዚህ
ይሻላል። እዚህ አይወራም እንዴት?
እሱ ላይማ እንዳላወራሽ ትንሽ በጆሮሽ የምነግርሽ ጉዳይ ነበር፣ ሰው እንዳይሰማው ብዬ።
አይ እየገረመው
ነይ እስኪ ነይ እስኪ ነው።
እሺ። ኧረ ችግር አለ።
እና እንዴት ነሽ?
ደህና ነኝ።
ደህና ነሽ?
ደህና ነኝ።
ገረመው የሚለውን ተይው። ገረመው ገረመው በኝ ምን ገና አንድ ፍሬ እና ቢሆን ምን አብዬስ ቢሆን እንደው እናንተን ወልዶ እንደው ትልቅ ሰው መሰል እንጂ ገና አንድ ፍሬ አንድ ጥሬ ልጅ እኮ ነው።
የአብዬ ጓደኛም ስለሆነ እሱስ ነው እሱስ ነው።
እ? እና እንደ ኩል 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 ሲል እንኳን እንደው እሱንም ቢሆን እኮ አብዬ ማለት የለባችሁም እንደ ወንድማችሁ።
ትምህርትሽን ተማሪ፣ ገና ይኸውልህ ነፍስ አላወቀችም። ጥሩውን እና እንትኑን አለየችም። ገና እዚህ ለመዋል አይሆንም።
እና ምን እያለች?
እሷ ደግሞ እዚህ ለዋል አብሬሽ ልምጣይ ላግዝሽ እያለች።
ይኸውልሽ። ይኸውልሽ ያጊሽ ይኸውልሽ ስራ መስራቷ ጥሩ ነው፣ ሊደገፍ ይገባል፣ ሊበረታታ ይገባል። ይኸውልሽ ግማሽ ቀን ስራ ግማሽ ቀን ትምህርት ሲሆን ጥሩ ነው። ይቺ ነገ ከነገ ወዲያ ምንም ሳታውቅ ተማረች ተባለ ትመረቅ፣ ኋላ ስራው ፍለገው ነው።
ይሄ ቦታ
ስራ እስከሚገኝ ይኸውልሽ ቢዝነስ ትሰራለች። እንደ ይኸውልሽ አስቢ የእናቷን ድርጅት
ይሄ ቦታ ለእሷ አይሆንም። እሱ ባለው ይሄ ቦታ ለእሷ አይሆንም። ልጅት ገና ሞሳ ናት፣ ተማሪ ናት። እኔ እኮ ተማሪ እዚህ
ለእኛም አይሆነንም እኮ እኛ እሷ ስላለች ማለት መጠጡ ስላለ
ፊትህን ሁሉ እንዲያበለዘ መጠጡ መስሎኝ፣ አንተማ ፊትህን ሁሉ እንዲያረገ መጠጡ መስሎኝ ታክነህበት የለ በመጠጡማ።
አይደለም አይደለም ያየሽ ይኸውልሽ ቢዝነስ ነው ዋናው።
ትማርና ይኸውልህ ትምህርቷን ትማር ታጥና በአግባቡ መጨረሻ ላይ እንግዲህ መጣም አልመጣም ስራው ተገኘም ቀረም ከፍትላትና ሌላ ቦታ ትሰራለች።
ያየሽ ይኸውልሽ አይደለም እየተጠቃቀስን አይደለም። እንደው ልጅት ጥሩ ልጅ ናት። እሰይ ታድለሻል። ይችን የመሰለች ልጅ በመኖሯ እድለኛ ነሽ። ስለዚህ ሀሳቧን ሳትቀይር እንደውም አንቺ ማለት ነው ልትደግፍ ይገባል። ምን ይቺ የኔ ልጅ በሆነች ኖሮ የኔ ልጅ በሆነች ኖሮ
ያንተ ልጅ ብትሆን ኖሮ ቆሽትህን አድርቃ ነበር የምትገልህ። እንዴት ነው የምታረግ? እቤት ኩኝ ብያት አሁን ሾልካ እዚህ በአንድ ጊዜ መጣለች። አትከተይኝ አልኳት፣ እዚህ ነው የማገኛት።
ላግዝሽ ብዬ እኮ ነው።
እዩት እንጂ እንዴት
አባታችን አይደል እየገረመው አባታችን ነው። ለዛ ነው።
እሷ እና እንዴት ናችሁ?
ደህና ነን።
ስራው ምናምን ተመችቶሻል?
ጥሩ ነው፣ እግዚአብሔር ይመስገን።
ለምን ተኔ ጋር ሆነሽ ከዚህ ደግሞ እንደው ላቅ ያለ ጥሩ መጠጥ ቤት ምናምን አልከፍትልሽም? ስራ ቦታ ሱቅም ቢሆን።
እየገረመው እንደው ቀልደኛ እኮ ነው።
ኧረ
ዋ
ቀልድ ብለሽ ነው? ቀልድማ ምን
እንትን አይ እኔ እዚህ ጋር ሰው ደስ አይልም ብዬ ነው።
አይዞሽ አይዞሽ፣ ኧረ እንደ ወንድምሽ ቁጠሪ እንጂ ምንድን ነው እንደዚህ?
ኧረ የአባቴ ጓደኛ ና እየገረመው ግድ የለም።
እና ምን ችግር አለው?
አይ ምንድን ነው ልንገርሽ ያልከኝ ለዛ ነው።
አይዞሽ አይዞሽ አትፍሪ፣ አይዞሽ አይዞሽ። ነገርኩሽ እኮ።
ታዩ ታዩ፣ እኔ ዓለም አይደክመኝም አይደክመኝም።
እስቲ ትትንወረ ለግዝሽ ብዬ ተይ ተይ፣ ኧረ ይህችን ከረሜላ የመሰለች
ሂጂ ቤትሽ። ተነሽ። ተነሽ ቤት ይኸውልሽ ቤት ሂጂና ምሳይትን ምን ትሰራተሽ ቆይኝ። ሂጂ ይኸውልሽ እዚህ ሁለተኛ አትመጪ፣ እደፋሻለሁ። እዚች እንዳትመጪ። ሂጂ ሂጂ ሂጂ።
በይ።
ዋ ናን እንዴት
እ? ረስቼው። ኧረ የለም ልሸኝ ነበር እንትን።
ምን ተዚህ ቀደም ትታወቁ ነው እንዴ?
ማና ልጅትን እንዲሁ የለም።
ተልጅት ጋር ይሄን እኮ እያልኩ ነው ተቤት አትውጭ እምላት። ይሄን እያልኩ ነው እዚህ አትምጭ እምላት።
ኧረ ትምጣ ተያት፣ ግፍ ነው። ይኸውልሽ ይችን አንድ ገና ምንም አታውቅ ልጅ እምቦቅልቅል የመሰለች ተያት፣ እሷ ግፍ ነው።
እዚህ ምን ታደርጋለችና?
እንዲህ እፍና አድርጎ እቤት መዋል መጋኛ አለ ምን አለ አዳፍኖ ቢጥላት ኋላ እንዲህ ተጣማለሽ
ኧረ ግድ ኧረ ምን እኔ እንደው እንደ እሷ ቁጭ ብለሽ ተማሪ አጥኝ ቁጭ ብለሽ ብይ የሚለኝ ሰው ባገኝ እሷን ለማስተማር መስሎኝ ጠረጴዛ መወለጉላት።
ግማሽ ትምህርት ግማሽ ስራ ያስፈልጋል።
የት ታጣዋለች?
የዚህ money come እዚህ ብትውል ደግሞ ይኸውልሽ ይሄ ጣውላ ራሱ this blackboard the same glass ማጥናት በቃ እዚህ ይዛ እኮ ማጥናት ትችላል።
አልሰማሁም አሁን የምትለው።
አንቺ እንዴት አድርጌ የምደግመው ሆነሽ ነው ያቺ አንዳንድ ጊዜማ
በል ጠጣና ውጣ የኔ አለ። አንተ አላማህ ሌላ ነው። ዋ ምን ሆነህ ነው?
ይሄን ነው ይሄን አይሆንም። ለዛ ነው
አያገረመው ጠጣውና ይጨመርሽ።
ጠጣ።
ያየሽ አሁን ያልገባሽ ነገር አለ። እኔ ሁሉን ነገር አመቻችቼላቸው ሁለት ልጆች አሉ። ምንም ነገር ሊሰሩልኝ አልቻሉ። ይቺ ግን እስቲ ያተ ቁንድፍት የሆነች ልጅ ስገባ ራሱ አቀባብሎ አይተሻትም? እኔ እሷ ቁጭ ብትል ነው ይሄ አይበቀኝም ነበር። ይኸውልሽ ግን እሷ ስትሄድ ይሄ ራሱ ይሄን አልፈጅዋል።
አይ እኔ እንዲህ ያለውን ነገር አልደግፈውም።
ይኸውልሽ ሀብት ይኸውልሽ ሀብት ማካበት አለባት። ይኸውልሽ ስራ መፍጠር አለባት። ይኸውልሽ እሺ የወደፊት ቁሷን አሁን ማስቀመጥ አለባት። Business money ገንዘብ ካለ በሰማይ መንገድ አለ ሲባል አልሰማሽም?
አልሰማሁም።
ይሄ እኮ ነው ችግርሽ።
የገንዘብ አሰባሰብ ይቺ ጥቃቅን ነው የምታይ። ዛሬ ይሄንን ጠረጴዛ ተሽከርካሪ ሊሆን ይገባል። ዛሬ እንዲህ ስንቀመጥ ሲጥ ሲጥ የሚለው እንዲህ ልንቀመጥ ይገባል። ገብቶሻል? እና ስለዚህ ልጅት የስራ ተነሳሽነቷ ልደግፊያት ይገባል። ለአንቺ ብላ ነው።
ስንት ነው የጠጣህ?
እኔ እሷ ከመዷ ነው እንዳለች ምን አውቄው ምንም እኔ ልንገርሽ እና ልጅትን ይኸውልሽ ልጅት ደስ ብሎኛል።
ስንተኛ ነው? ስንተኛ ነው?
ልጅት ጎበዝ ናት። የስራ ተነሳሽነቷ፣ ስራ ፈጠሯ፣ ፍላጎቷ አይ አይ የኔ ልጆች ብትያቸው የኔ ልጆች እኮ አንድ እጅ ስራ ትይዛለች። አንድ ልጅ ያለችኝ አያቴን ነው የምትመስለኝ። አያቴ ያለች እንዴ ኮስተር ያለች ምን አልክ በመጣበት ትላለች። ምንም ነገር የለም። የእጅ ስራ ይሰራል። የእጅ ስራ ይሰራል።
አሁን ይኸውልህ እኔ አንተ የምትለው የምትቀባጥረውን ሁሉ አልደግፈውም። እኔ ልጄ እንድትማር ብቻ ነው የምፈልግ።
እሺ እሺ። ተው እንጂ እያገረመ ምንድን ነው ስርዓት ይኑሮት እንጂ።
ምን ያኮሳትርሻል? ተይ እንጂ።
ዋ ምን ማለት ነው? እሰይ ሰው እዚህ ሲውል ሁሉም እንደዚህ አንድ አይነት ሰው ነው እንዴት የሚመስለው?
አንቺ ደግሞ እንደው ነይ ሙዩ እንጂ ይሄን አድርግሽ ነው እንዴ? በይ በይ ሞላ አድርጊው እንጂ አንቺ ደግሞ
ስርዓት ይኑሮት።
ልቀቂኝ!
አንቺ ምንሽ ተነካና ነው?
እንዴት ምንሽ ተነካ? እህቴ አይደለችም እንዴት?
አንቺ ምን አይነት ሰው ነሽ?
ምን አይነት
እኔ ገና አረግሃለሁ።
አንቺ ረፊ
እንደው ትንሽ አታፍርም? የአባታችን ጓደኛ ሆነ እሷን ስትል ሄደ ዋ መውጣት ትችላለህ። ተረስጣ እንደው አንተ ብቻ ነህ ጠጪ ዋ ወራዳ።
ከአንቺ ጋር ብጣላ ስራሴን አዋርዳለሁ እንጂ ሌላ ምን አተርፋለሁ?
ኧረ ወዲያ መጀመሪያ ነበር የተዋረድከው መናገር።
ቅሌታ
ውለና ተቀመጭ ዋ ዝም ብዬ ሳያቆየው ተቀድም እስካሁን ደግሞ ምን አለ
ይመስላሉ የሽማግሌ ነገሩ? ምን ያደርግ ምን ያደርግ? እሱ አይደለም ጥፋተኛ፣ እሱ አይደለም።
አባታችን እድሜ ለአባታችን
አባታችን ያስደፈነን እዚህ
እሰይ
እሱ ምን ፍርድ አለበት? እዚህ ማንም አላገጭ አድርጓል።
የኋላ ኋላ ይታጠዋለች።
እኔ ትምህርት መች ጠለው ያየሽ
እና እዚህ እንድትውል አልፈልግም።
እኔ ደግሞ ትምህርቷን ሲፈልግ የስራ ተነሳሽነቷን ቆርጠሽ እንዳትዪው ነው ልሽ።
አልጥለውም።
የስራ ተነሳሽነት ግማሽ ሰዓት ትምህርት ግማሽ ሰዓት እኩል ለእኩል ሲሆን ጥሩ ነው። ባዶ ፉሽካ ነው የሚሆን ያየሽ እሙች እውነቴን ነው።
አይ ጀሶ እንዴት ያስቀባጥርሃል? በል ክፈልና አይደል ያንተ አለማግባት ለራሱ ለእኔ አሁን እዚህ ላይ ችግር እየፈጠረብኝ ነው። እንዳትመጣት እንግዲህ አልፈልግም።
ተሳስተሻል። ይኸውልሽ እኔ እኔ ይሄን ሁሉ የምልህ እኔ በሌላ ነገር ሌላ ልጅት ፍላጎት ምናምን ኖሮኝ እንዳይመስል ስራ እንድትሰራ ነው።
አልፈልግህም። አይ ተረድቻለሁ።
እሺ አሁን ሂሳብሽ አሁን
አውቄያለሁ ማንነትህን። ሂሳብ 40 ብር ነው። ስንት ነው የጠጥተህ?
አንድ ነው።
አንድ ነው።
ብትቆይ
አንድ ይጠጣል እንዴ? ተሰው ቤት ተገብቶ?
ኧረ ይሄን ፊት ይዤ እንዴት አድርጌ ደጋግማለሁ?
ለመሰለል ነው አይመጣህ እንግዲያ። ለወደፊቱ ይኸውልህ አትምጣብኝ። ተመጣህም አንድ አይጠጣም ሰው ቤት ተገብቶ።
ገትረሽ ባዶ ክራይ ነው የምትከፊ። በዛ አይነት ሰው አይመጣም። እስቲ
በል ሁለተኛ እንግዲህ ይኸውልህ አትምጣ ብዬሃለሁ። ልጄን እንትን እያልክብኝ ነው። አ በል ልጨምርህ ታዲያ ማርህ።
ምን ያየሽ?
ምን
መልሱን አምጪው እንጂ።
አረክ እረስቸው ይኸውልህ ዘነጋሁት።
ይኸውልሽ ለዚህ እኮ እንዳትዘነጊ እሷ እኮ ትኑር ያልኩሽ ለዚህ ነው።
እንካ ቆጭቋጫ ቆጭቋጫ።
አምጪ በይሽ ደህና ሁኚ።
ይኸውልህ ለወደፊቱ አንድ አይጠጣም ሰው ቤት ተገብቶ።
አልመጣም ሲጀመር
እንዲያው ስትመጣ ነው። ዋ ቅጡ የለሽ ቆጭቋጫ።
ውበት ውበት።
አቤት። ኧረ ሲሳይ ሰላም ነህ?
ምን ነው በሰላም ነው የፈለግሽ?
መጣ?
እንዴት ዋልሽ?
ኧረ በሰላም ነው። ቁጭ በል።
ምን ነው ልቀመጥ? ምን ነው በሰላም ደህና ነሽ ወይ?
ደህና ነህ ወይ? ኧረ በሰላም ነው። ደህና ነኝ። እንዴት አለህ?
ተጥፋፋን መሰለኝ። እንዴት ነሽ? ጤናሽ?
ደህና ነኝ። አንተ እንዴት ነህ?
ሰላም ነው?
እንደው አይቼህማ አላውቅ። አንተ ሲሳይ
ስራዋ ደረሰኝ ብለሽ ስራዋ ደረሰኝ ብለሽ ነው? ምን ነው በሰላም ነው የፈለግሽ?
እኔስ በሰላም ነው። እንደው በራስህ በአንተ ጉዳይ ነበር እንደው የጠራሁህ።
ምን ነው ውበት?
እንደው አንተ ሲሳይ እንደው ያችን አታጓጅ እንደው ምን ስትል ያገባሃት?
እንዴት
እንዴት ነው? እንዴት
ደስ ብላኝ ነው እንጂ ያገባኋት።
ኧረ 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 እና ደስ ብትልህ ለልጅ ሰው እኮ ሚስት የሚያገባ ለልጄ ትመቻቸዋለች ወይ ለልጆች ለእኔስ ትመቸኛለች ወይ? ለአንተ ተመችታ ሊሆን ይችላል። ልጅትን ግን ታረጋታለች ድርጊት። እኔማ አዘንኩ ሲሳይ፣ እንዲሁ አዘንኩ።
ምን አደረገቻት?
እንዲሁ አዘንኩ። አይ እንዴት ሁን የልጆች እንደዚህ ሲሆኑ ሳይ እንዲሁ በጣም አዘንኩ። እኔስ
አሁን የሞተ ሰው አታንሺ። አታጓጅ ምን አደረገቻት ነው የምልሽ።
ወድጄ መሰለህ ማነሳት ቁም ስቅሏን ስትወጣ የታባሽ ወጣሽ መጠራት ነው ገና ሙሉ ሽንቷን እንኳን ሽናስተች ስትገባም ይሄ በዚህ ይሄ በዚህ ይሄ በዚህ አንቺ እንደዚህ ትርምስምስ መውጣት ነው፣ መደለዝ ነው፣ ይዛ መድቃት ነው፣ ማስጓጎር ነው።
ሙሉ መጣሽ? እሰይ ባቦሊት ቡና ከቻልሽ። እንደው አብች ምን ሆደሽ ነው በጠዋቱ? አባትሽ እኮ ተይ ወጥቶ ሲሄድ ምን ሆደሽ ቢለኝ ምኑን ብዬ ልመልስለት? እንደው ግራ ግብት አትልሽ ነው።
የትስ በር ምን አገባሽ? የትስ በር ምን አገባሽ? ልትቆጣጠሪ ጀመርሽ ደግሞ።
ኧረ ተይ እንጂ ሙሉ፣ እኔ እኮ ቁጥጥሩን ብዬ እኮ አይደለም፣ ግን አሁን ወጣሽ ስትሄጂ ዝም ብለሽ ያየሽ ሰው ባለጌ ናት ይች ልጅ ይልሻል እኮ ብዬ ነው። ሙሉ ተይ እንጂ።
ጭራሽ ባለጌ! እኔ ነኝ ባለጌ እኮ እኔ ነኝ ባለጌ? ንገሪኝ።
እኔ እኮ ይኸውልሽ ነገ ተነገ ወዲያ መታጫሽን ታጫለሽ። ይቺ ልጅ ስትዞር ነው የምትውል፣ ማን ያጫታል ትባያለሽ፣ ሽማግሌ ታጫለሽ እኮ ብዬ ነው።
የእንጀራ እናትሽ መሆን አሁን አየሁት። የእናቴ ብትሆን ኑሮ እንደዚህ አትለኝም ነበረ።
ተይ እንጂ ሙሉ፣ ምን ሆነሽ ነው እናቴ ብትኖር እናቴ ብትኖር የምትይኝ? እንዴት እናትሽ አይደለሁ እኔ? እንዴት አዝዬ ያሳደግኩሽ እኮ እኔ ነኝ።
በቃ አታስመስይ።
ደረቅ ጡት አጥብቼ እኮ ያሳደግኩሽ እኔ ነኝ።
እና እንደዚህ ብትይ ኑሮማ ስም አታወጭልኝም።
እንደውም አንድ ቀን እኮ ሂጅ
እንዴት እኔ የማላውቀው ነገር አለ እኮ።
እንደው ስማኝማ፣ ጨርቅ ባፏ ወትፋ ስትጮህ እንኳን ጎረቤት ገብቶ እንኳን እንዳይገላግላት አጋጣሚ ስሄድ ጨርቅ ባፏ ወትፋ ትደበድባታለች።
ዋሽ።
እንዴት ያላየሁት እናት የምናገር ነኝ።
እኔ እኮ ቤት እናትና ልጅ ነው እኮ ተልመጥምጠው አብረው እንትን የሚሉ።
አንተ ፊት ነው።
አንቺ ነው ስታወሪ ክፉ የሰማው።
ሲሳይ፣ አንተ ፊት ነው እናትና ልጅ እናት የምትመስል እሷ አንተ ፊት ስለምታስጠነቅቃት ለአባትሽ ብትናገሪ ነገ እገልሻለሁ ስትላት ይህች ልጅ መሄጃ የላትማ መረሻ የላትማ ምን ታርግ? አሁን እህል በልታ የምታድር ትመስላለች። ግን ልጅ ትያት እስኪ የገዛ ልጅ ግን እንዲህ ለመሆኑ
እህል ጠዋት የወጣች ጨዋታ ጨዋታዋን እያየች ቁርሷን ምሳዋን አታከብርም። ሙሉ እንደምታውቂያ ሜዳ ነው የምትውል።
ለምን መሰለህ ሜዳ የምትውል? ስለምታስመራት እኮ ነው።
ጨዋታ ብላ ነው እንጂ።
አሁን ጥጃ ታስሮ ሲፈታ እንዴት ነው
የምታስመራት? ቆይ ምንድን ነው ቤቱ ሞልቶ ተርፎ ይል
ቢሞላ ቢተርፍ ማን ያቀምሳታል? በገዛ በእናቷ ቤት ተንሰራራችበት መጣ።
እንዴት በሞሰብ ሙሉ ቀርቦ ነው ተርፎ የሚነሳ?
እንዲህ በይ እየተባለች አባቴ ሲመጣ እንዲያረጋለሁ እንዲሁኝ እየተባለች ያችን እንደዚህ ያለ እድሜዋ ዳራችኋት። ይችስ ማግቢያው አልነበረ። ቆይ ሲሆን ሲሆን
በማታውቂው ግን የምትገቢ ለምንድን ነው?
ስላየሁ እኮ ነው ሲሳይ።
ያችን ዳርኳት እኔ ነኝ። እድሜዋ ደረሰ ለትዳር ደረሰች ዳርኳት።
ይሁን
ሞሽሬ አስርጌ ነው እንደምታውቂው ነበርሽ አይደል ሰርጉ ላይ።
ይችንስ ቆይ አሁን ይች እናቷ ብትሆን ግን አትድራትም አትኩላትም ነበረ።
እንደ እናቷ ነው እኮ አድርጋ ይዛት ውበት ነው። እኔም አላውቀው ነገር አለ።
አዎ የማታውቀው ነገር አለ።
ይሄ ስም ማውጣት አይደለም። እኔ ላንቺ ብዬ ነው። ተይ ሙሉ ተይ ረፊ።
ለኔ ብለሽ ነው ለኔ ብለሽ ነው ባለጌ ምናምን እያልሽ የምታወጭልኝ እ ንገሪኝ እስኪ። ለነገሩ አንቺ ምን ታደርጊ? አባታችን ነው እንደዚህ ያጠገበሽ።
ኧረ እንደው
በሞላ ቤት መጣሽ እንደዚህ ሆነሽ ጭራሽ እኔን ደግሞ ስም ልታወጭልኝ።
ተይ ይኸው የድሮሽ ነው የሚሻልሽ። የአሁኑ የግንፍል ግንፍል ማለቱ አይጠቅምሽም።
እኔ ይኸው ነኝ፣ አልተቀየርኩም። የተቀየርሽ አንቺ ነሽ። እኔ ምንም የምቀየረው ነገር
ምን አድርጌ እስቲ ምን አጎደልኩብሽ? ምን ቀረብሽ?
ምን አጎደልኩብሽ? በቃ ደግሞ በአባቴ ቤት ምን ልታጎይብኝ ነበረ?
ኧረ
ምንም እቃ እንኳ እኮ ይዘሽ አልገባሽም። በአባታችን ቤት ዘና ብለሽ እየኖርሽ ደግሞ ምን ልታጎይብኝ ነበረ?
የት አውቀሽው ነው አደራሽ ሙሉ?
ምን ነው የታውቀሽ ማለት?
እንደው እዚህ ቤት ስገባ ምን እንደነበረ ምኑን አውቀሽው ነው?
ሁሉን ነው የማውቀው። የእናቴ እቃ ደግሞ ሊጠፋኝ ነው።
ኧረ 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 የማታውቂያትን እናት
ማታውቂያት እናት እናቴን አታንሻት። እናቴን ታንሽብኝ አልፈልግም።
ታይ ሙሉ ታይ።
ከዛው እኔን ማሰቃየት ትችያለሽ።
ምን አድርጌ ነው የማሰቃይሽ? እኔ አንቺን ምን
ኑሮሽማ የቤቱን የዳሬን ስሪ ሰሪ ተሰቃይቼ ነው ሰርቼ ነው። ከዛውን ደግሞ የት ወጣሽ የት ገባሽ መብቴ መሰለኝ።
ታይ ሙሉ ታይ እናቴ።
እንደው ግን እንደው አይሰለችሽም?
ታይ ዋይ እንደው ይሄን ክፉ ነገር አትናገሪ። እንደው ምኑ ማታላ ተሰው ተጣልተሽ ነበር?
አልተጣላሁም።
ምን ሆነሽ ነው?
ኧረ ምኑን የምጣላ?
ምንም አንተ ሁሌ እነግርሃለሁ፣ ሁሌ እነግርሃለሁ፣ ሁሌ እነግርሃለሁ። ምንም ልታዳምጠኝ ልትሰማኝም አልቻልክም። እንደው እስኪ አስተውል። መቼም አታስተውልም አንተ። ይኸውልህ ጠዋት መጣች ዛሬ።
ማን?
ሙሉ መጣ።
እዚህ
ስቅስቅ ብላ ስቅስቅ ብላ አለቀሰች። እኔም አለቀስኩኝ። ያንን እንጀራ ያንን ቁርስ አቀመስኳትና ያችን እንዴት አድርጎ ይዋጥላት ብታይ ወይ እግዚኦ አልኩኝ። እግዚኦ እንዴት ግን ሰው በገዛ ቤቱ እንዴት እንደዚህ ስቃይና ፍዳውን ያያል አልኩ።
እንዴት
አንተ ቆይ ቆይ የምትኖር ለማን ነው ግን?
ቆይ እርቧት ነው?
እንግዲህ ከራባት መጣ እዚህ ታለቅሳለች እኔ ጋር። አንተ የምትኖር ለልጆች ነው አይደለ? ተይ ንገሪው፣ ለአባትሽ ንገሪው። ይሄ ሁሉ መከራ ምንድን ሁሌ ነው እኮ የምትመጣ። እኔ እንደው
ውበት እኔ እኮ እንደዚህ የምታደርግ አልመሰለኝም። የማታውቋት ይሄን ካረገችማ ጥግብ ብላለች ማለት ነው። ይኸውልሽ እኔ የምኖር ለልጆች ነው። እንደምታውቂው ጠዋት የወጣው ማታ የምገባ ስራ ልጆች እንዳይርባቸው እንዳይጠማቸው።
በቃ ልጅትም እኮ የማትነግርህ አንደኛ እሷ ትደበድበኛለች፣ ሁለተኛ ደግሞ የአባቴን ፊት እንዴት አድርጌ እንደዚህ ምስቅልቅሉን አወጣዋለሁ በእኔ የተነሳ ብላን ያለች
ጭራሽ ደግሞ ዱላ አንስታ ለበቃ አንስታ ገርፋት።
ይቺ ሴትዮ አዳምጠኝማ፣ ቀስ በል በደንብ አዳምጠኝ። ይቺ ሴትዮ ይቺ ልጅ ለብልባ ለብልባ ህው ባለው ወደ አንዱ ትሄዳለች። ጠፍታ ሲመራት እሷ እሽኮለሌ በላይ ላይ ወንድ ይያዛል። እንደምን ተወውማ
ውበት እኔ ተስማምተው ይኖራሉ ብዬ ነው እንጂ እንኳን ልጄ ልትሄድ እሷን ቀድጄ አባርራታለሁ። እውነት ይችን ነገር አድርጋት ከሆነ ልጆች እርቧቸው ከሆነ ጭራሽ እዚህ መጣ በላሽ ነው የምትይ?
ሌላም ጉድ አለ። ራብ ነው ወይ ችግሩ? ሌላም አለ፣ ሌላም አለ። እንደዚህ አስቦና ልጅትን ታስወጣና የሚገባ የሚሆነ ተውማ፣ እንዲህ አለችኝ አትበል እንጂ ወንድም ወንድም ሳይሞክር አልቀርቶም።
ኧረ ሙች እስቲ ኧረ ተይ ኧረ ተይ ያላየሽው እንዳይሆን እውነትሽን
ሳላይ እኔ ታውቅብኛለሽ ሳላይ እኔ
ምን ሆነሽ ነው እንዲህ እንዲሁ ተለይ ተለይ እያናገረሽ?
ምንም ያናግረኝ ነገር አለ እንጂ አንቺ አለሽ እንጂ ተለይ ተለይ የሚያናግርሽ። ሲጀመርስ ይሄን ገንዳ እንዴት እንደዚህ ታደርጊዋለሽ?
ምን ሆነ?
እናቴ እኮ ስታገቢ ይሄን ነው ልጅ የመጀመሪያ ማጫም ሰጥሻልሽ። አንቺ ግን ሰበርሽው።
ኧረ እንደው አንቺ ለመዳር ያብቃሽ እንጂ እኔ አዲስ ገንዳ ገዝቼ አይደል እሱ ደግሞ ለገንዳው ነው ጭንቆ
አንቺ ነሽ ለእኔም ትገዢልኝ። አንቺ ነሽ ለእኔም ትገዢልኝ። አባቴ ይኑርልኝ።
ታይ ሲጀመር ይሄ ገንዳ የእናትሽ ነው።
አዎ የእናቴ ነው።
ይሁን
በቃ ዛሬ እናቴን አታንሻት፣ አታንሻት። ምንድን ነው
እንደው አደረሽ 17 ዓመት ሙሉ አዝዬ አሳድጌ 17 ዓመት ሙሉ ይዤ ኑሬ ምን ዛሬ እንደው እናቴ እናቴ ያልሽሳ? እኔ እኮ እናትሽን እኮ ትጠላ ብዬ አይደለም።
በቃ አየሁ እኮ ይኸው።
እኔ በሚዋሽ ሰውም ራሱ እንትን ይለኛል። እንኳን ይለዋሽ አንተ።
እኔ እኮ ቤት
እኔ እኮ የኔ እሷን ሟችትን እኮ ጓደኛ ስለነበረች ስለማውቃት ልጆቿ እንዲህ ሲሆኑ ስፍስፍ ስፍስፍ እኔ አንተስ ወንድ ልጅ ነህ ወጣ ስለምትውል እንዲያው በላህም አልበላህም ልጆች ግን እንዲህ ሲሰቃዩ ማየት አላስችለኝ አለ። በቃ እኔ ራሱ እኔ እንዲያው ይኸውልህ ማስጠንቀቂያ ወይ ስጣት ወይ ወዲያ አባራት።
ጆሮ እኮ አልሰማም አለ። ምን ነው የምትነግሪኝ ዛሬ? ቆይ እርግጠኛ ነሽ ወንድ አይተሻል?
ይኸውልህ እርግጠኛ አይደለሁም፣ ግን ሲገባ አይቻለሁ።
እቤት ሲገባ አይተሻል?
ኧረ ሲሳይ እንግዲህ ይኸውልህ አሁን መፈጥረቁ ምንም እንትን የለውም። ይኸውልህ ምንድን ነው አሁን ዋናው
ጭራሽ ጭራሽ በእኔ ላይ ወንድም ትይዝብኛለች።
ኦ ጆሮ ለባለቤቱ ባዳ ነው።
እኔ እኮ አምኛት ነው ውበት።
አሁን እንዲህ ያለች ውበት እንዲህ ያለችኝ አደራ እንዳትል አደራህን ሲሳይ አይባልም።
ምን አነጋገረኝ?
ከሌ እንዲህ አለኝ ከሌ እንዲህ አለኝ አይባልም። የራስህን በዚህ በወንዱ ዙሪያ የራስህን ክትትል ተከታተል። ግን ልጅትን ግን በተለይ ወንዱን ተው፣ የራሷ ጉዳይ አባራት ወዲያ።
እኔ እኮ ውበት ሞኝ ነኝ። ሞኝ ስለሆንኩ ነው እኮ አምኛት ነው።
ጀመር ይኸውልሽ ሙሉ እኔ በሰሞኑ ጸባይሽ ደስ አላለኝም፣ ባህሪሽ ተቀይሯል። ችግር ታለ እንደ እናትና ልጅ እንመካከር፣ አሊያ ግን እንዲህ የምትሆኚውን ነገር ወዲያ አረግ።
እኔ አንቺ ጋር ምን አመካከረኝ? መመካከር ካለብኝ ከአባቴ ጋር እመካከራለሁ።
አሊያም እኮ እኔ እናትሽ እኮ ነኝ፣ አንበርክኬም እኮ ገርፍሻለሁ።
አንበርክኬ ገርፍሻለሁ። ተይ እንጂ ወይዘሮ አታጓጅ። ነያ ነይ ደብድቢኝ።
ወይዘሮ አታጓጅ?
አዎ።
ኧረ እንዲያው መባሉም ቀረ
እኮ ነይ ደብድቢኝ። እሱ እኮ ነው የቀረሽ። ጭራሽ ስርዓት የለሽም እያልሽኝ ነው አይደለ?
አንቺ ስነ ስርዓት ያዥ።
ስርዓት ባይዝ ምንም አታመጭም። እሺ።
ኧረ ተይ። ምን ሊያደርጋት ነው? ኧረ ቀስ ኧረ እቃውን።
ተይኝ አንቺ ሴትዮ ተይኝ። በአባቴ ቤት መብቴ ነው የፈለኩትን ማድረግ። እኔ ላንቺ የት ልውጣ? ተይኝ በቃ።
ምን አይነት ዕዳ አገኘኛ? ኧረ
ቀስ እቃውን እንትን አትበይው፣ ቀስ አድርገሽ ተጠቀሚ።
እኔ አንቺ ልጅ ተይኝ እኔ ብዬሽ። አረክ ዋ ምን ሆኖ እንዲህ የሚያስገነፍላት?
ጭራሽ ቤቴ ውስጥ የገዛ አልጋዬ ላይ እንደውም ወንድ ይዛ ትገባ ጀመር።
ኧረ ገዲያ በልማ ሀነን ተወውማ፣ ምንም የማይሰራ ነገር የለም። ተወው፣ ብዙ ነው ወሬው። እንደው እዚህ ይቅር። ግን ሲጀመር አንተ እንዲህ ተምትቃጠል ተምትበርድ ወዲያ
የምሰራውን አልኩሽ እኔ አውቃለሁ። ዛሬውኑ ነው የማባረራት። ዛሬውኑ ቀድጄ ነው የማባረራት።
ለምን አስቀዳደድህ? ለምን አደባደብህ?
ለምን አልቀዳትም? ወጥ ለምን አልመታትም?
ሲሳይ ይሄ ነው እንግዲህ አንተ እንትን
ኮርትሜ ኮርትሜ ነው እንጂ የምለቃት።
ይኸውልህ ሙሉ አካሏን ያመጣሃት እንዳመጣሃት ሙሉ አካሏን
እኔ ከነገርሽኝ ሁሉ የቆጨኝ ውበት ተነገርሽኝ ሁሉ ወንድ ነኝ እኮ እንዴት ቤቴ ውስጥ ወንድ ታሳድራለህ?
ልጆችስ ለምን ተደብድበ? ወንዱ ተውና ልጆችስ ለምን ተደብድበ? ልጅህ ለምን ተደብድባ? ያቺ የእናቴ ቤት ላማትመጣ ለምን መሰለህ? ተመራ እኮ ነው።
እዚህም ደርሻለሁ።
ስለ ተወው ልቅስ በነገር ጠለፍኩ።
በይ በይ ቤት ግባ።
ቤት ግባ፣ ና እንጂ እዚህ ኩሽና ተቀምጠህ ቶስታ ሀሳ ሰራሁለት። ወይ እንግዲህ ወንድ ከሆነህ እንግዲያ ፊትህ ተቀምጬ እኔን አትሞጨልፍም ነበር።
እሱ ባለው
ደህና ነው።
እንደምን ነህ?
ደህና ነው።
ደህና ነህ?
ሰላም ነህ? ምን ነው ምን የሚያስሮጥ ሰው አለ?
የሚያስሮጥ የአንተ ልጆች ናቸው እንጂ ሌላ ማን ያስሮጠኛል?
ምን አሉ?
እኔ ሌላ ዘንድ ከምጠጣው ሌላ ዘንድ የማጠፋውን ሳንቲም ብዬ አንተን ልጫወትም እንደው ሌላ ዘንድ የማጠፋውንም ብዬ የምመጣ እንደዚህ አይነት ስራ ሰርቶ ይሰጡኛል አይደል?
ምን አድርገው ነው?
እስኪ አሽተኝ አሽትታው እስኪ ፀጉሬን ምን ምን ነው የሚሸት?
ምን ነው አረቄውን በውስጥ ነው በላይ ደፍተው ምንድን አረቄ አረቄ ነው እንጂ የሚሸት።
ቆይ እንጂ ምን አይነት ልጆች ናቸው? አንተ እንዴት አድርገህ ያሳደግካቸው? እንደዚህ አይነት ስራ ይሰራሉ እንዴ?
ቆይ ተረጋጋ።
ገቢ አይደለም ወይ የከፈተው? ለመሆኑ ግን
ምን አድርገው ነው ገረሙ? ተረጋጋ እስኪ።
አረቄውን እኮ ነው አንስታ በላይ የለቀቀችው። ጠርሙሱን እንደዚህ። አዎ
አረቄ በአንተ ላይ ገረመው።
እንዴት
ይህችን ይወዳል የኔ ልጆች በአንተ ላይ አረቄ
ከመቼ ወዲህ ያመጡት ጸባይ ነው? አደራህን እንደዚህ አይነት ስራ የሚሰሩ ጥሩ ነው።
ገረሙ ልጆች የሆነ ነገር ሆኗል። ሌላ ሰው ነበር አብሮ።
ኧረ ማንም
እንደው በሌላ ሰው ደፋለሁ ሲሉ እንጂ በአንተ ጨክነው
ማንም የለም፣ ማንም የለም፣ ብቻዬን ነኝ።
እንዴት በተራራ ላይ እንዴት በአንተ ላይ እንዴት ይደፋሉ?
በተራራ ላይ አይ ለአንተ ነው ተራራው የታየህ እንጂ ለእነሱ
ምን ብላቸው እንደው የሆነ ተንኩሳ አንደኝታ ይለኛል እንደው ማድረግ አታረግም።
ያንተ ልጆች እሱ ባለው ያንተ ልጅ ተው እንጂ ምን አድርጌ ተነኩሳችኋለሁ?
ተንኮስ አድርጋቸው እንደ
ብተነኩስስ ልጆች አይደሉም? እንዴት መቀለድ አልችልም ወይ? እንዴት
እንደው በላይ ነው ገለበጡብህ።
ምኑን ነው የምነግርህ? በል ደህና ሁን። ከዚህ በኋላ አልመጣም። እንደው ያንተን ቤት አልደቀድቀውም። አይ
ከፍለሃል ግን ሂሳብ
ከፍያለሁ።
ዋናው መክፈል ነው። እንዴት እንደዚህ ያደርጉታል ግን?
እዚህ ቤት አታባች እንዴት ናችሁ?
አቤት። ዋ ውበት እንደምን ነሽ?
ደህና ነሽ ወይ?
ደህና ደህና ነሽ?
ደህና ነሽ ሰነበትሽ?
ኧረ አሁንስ እንደው ምን ሆነሽ ነው የጠፍተሽ?
አላደርሰኝ አለ።
ቁጭ በይ ቁጭ በይ።
ደህና ነሽ?
ስራ ይዤ ኧረ ሞሳ እንደው ጥንስ ስልጠናስ ብዬ ውሃ መለኪያ ናት ይች የምለካባት ናት።
ምን ልትወጪ ነው? ይሁን ተለክቶ ነው።
ዋ
የት ዳ ነው ሙሉ?
ወጣ። አሁንስ ሙሉ ወጣች ወደ ዳር ሄዳ። ደህና ናችሁ? አንቺ እንደው እኔስ እንደውም ልመጣ ስል ነው የመጣሽ።
ምን ነው
አንቺ እንደው
አሁን አጋጣሚ ልፍ ስል እናንተ እስኪ እንደው አይቻት ልጅ በዚህ ብዬ እኮ ነው።
እንደው ጠላትሽን ግራ ግብት ይበለውና ግራ ግብት ብሎኝ እንደው መጥቼ ላማክርሽ እስቲ እንደው ላውራሽ ብዬ እያሰብኩ እንደው ጥንስሴን ልጠንሳትና ልምጣ ብዬ ነው የነበረ።
ምን ስራ አቃተሽ? እንዴት
ደግሞ ስራ ተኔ አምልጦኝ ይቀር ብለሽ ነው እንኳን ልጅት እያለች እንደው እኔስ እች ሙሉ እንደው አልኩሽ አመሏ ልውጥ እንደው ብጥብጥ ብሎብኝ እንደው ምን ሆና ነው ብዬ እንደው ግራ ግብት ብሎኝ ጠላትሽን ግራ ይግባው እንደው ጭንቅ አለኝ። እንደው ሁለመናው ግራ እኔ ገባኝ።
እንዴት ምን እያለችሽ ነው?
እሱም እንዴት እሱን የጀመርሽ ነው? ጨርሰሽ ያን ጨርሰሽ
አዲስ ክር ገዝቼ
ብታለምጂኝ አግዝሽ ነበር።
እና ጅሪ አንቺ ነሽ አንቺ ገረመውን ያስቀየም ማን ነው? ከሁለት አንድ ላታችሁ ማን ነው ገረመውን ያስቀየም?
እሱ ነው እንጂ ያስቀየመን ደግሞ
እሱን ያስቀየመን የማን ቀበጥ ሆነሽ ነው? የማን ተርፎሽ ነው? አረቂ ባናቱ ላይ የምትደፊበት እየሰማሽ ነው? ምን እንደው ምን ብትሰልይ ነው? እንደው ምን ሰው ምን ያክል ብትጠግቢ ነው? ምን ያክል ቢያፋንንሽ ነው እንደው ሰውየውን ፊቱ ላይ አረቂ የምትደፊ? ውድ አረቂ ውድ
እና በእሷን መመኘት አለበት እሱ
ዝም በይ። ምን መመኘት ስትይ
በሱ ነው አይጎነተለኝ። ታዲያ ዝም ልበለው?
እሰይ እንደውም ጭራሽ ተጠጋግቶሽ ኖሯል፣ ፈቅዶሽ ኖሯል። አንቺን ከፍ ከረፈፍ ምን አይነት ደበል ሆነሽ አንቺ። ሎተሪ እቤትሽ ላይ አንኳኩቶ ሲመጣ እሰየ ብለሽ እያልሽ ቆጠረሽ መቀበል እያለብሽ ፊቱ ላይ አረቂ ትደፊበታለሽ። ገረመውን ታውቂዋለሽ? እዚህኛ አካባቢ ላይ እኮ ባለአራት ቋት ወፍጮ ያለው ሰው ነው።
ማወቅ ማወቅ ነው። እኔ ትልቅ ሰው አድርጌ ነበር የምስለው ወራዳ።
ዝም በይ።
ቤት ይመጣታል።
ዝም በይ ወራዳስ አንቺ ነሽ። አንቺ አለው እኮ ይሄ ቤት እኮ ይኸውልሽ የስራ ቦታ ነው አይደለም? ይሄ ቤት የስራ ገንዘብና ገንዘብ የሚያመርት ቤት ነው። እዚህ የተቀመጣችሁ የተኮለኮላችሁ ምንድን ነው? እቃ ልትጫወቱ እንዴ? ልትሰሩ እኮ።
በሱ ሲናገረኝ ዝም ልበለው ታዲያ?
ዝም በይ አንቺ። ይኸውልሽ የኔ እናት እየሰማሽ ነው። ኩራት እራት አይሆንም። ከፊት ፊቱ ፊቱ ይባላል እኮ። ፈገግ በሉ።
ኧረ እንደው ሁለመናው የእናቴ ነው። ሁለመናው እናቴ ብትኖር ኑሮ ሁለመናው እንደው ምን የምታነሳው ሁላ እናቴ የሆነ እንደው ያደረሻ ያን ያክል አዝዬ አሳድጌ እንዳልሆነ ሁኜ እሷን አሳድጌ ደረት ጡት አጥብቻ አሳድጌ ዛሬ እናቴ ብላለች።
ይኸውልሽ የሰው ልጅ እንደው ይኸውልሽ ሽል መረመረሽ የሰው ልጅ መሆኗን ይኸውልሽ ስትነግርሽ
እንደው ምን እንደገባት እኔ እኮ ግራ ግብት አለኝ።
ምን አባቷ የሚለውን እየሰማች ነው እንጂ።
ኧረ
እና እንግዲህ ተመሬት ተነስታ እንዲህ የምትል
አይ ውበት የአባቷስ ምንም አያውቅም። እንደው እሷ ናት የኔ ያለመታደል ነው እንጂ እሷን እንዲያረገብኝ እናቴ።
አታጓጅ እንደው እስከ መቼ ነው እንደው ዝም ብለሽ በአንድ አቅጣጫ የምታስቢ? አባቷ ደህና ሰው ለአንቺማ እንደዚህ ፊት ለፊት እንዲያውስ እንዲህ መላት ይልሽናል። ይኸውልሽ ወንዶች በላይ ላይ ሴት ሊያመጡ ሲፈልጉ በልጅት ነው የሚተነኩሱሽ። ይኸውልሽ እና የሆነ ነገር ይላታል፣ የሆነ ነገር ቢያት ይላታል። የዚያኔ ጸባይዋ በቃ ዝም ብላ ውሃ ቀጠነ ማለት።
እሱ እኮ አንድም ነገር አላለኝም። እንዲያው ተበይ ሰሞን እንዲያው እሷ ናት የተቀየረችብኝ እንጂ እሱ እኮ ምንም እንዲያው የኔ ያለመታደል ነው እንጂ ደህና ልጆችን አገኘው እሰይ ልጆች ልጅ አገኘው እያልኩ ደስ ሲለኝ እንዲህ ያለ ነገር ያመጣችብኝ
መስሎሻል።
አረቂ ተይዞ ዞር ሲል ይሄንን ደበል የመሰለ ፊት ካየ ምን ያረግ ይጥጥ? ይሄው አንድ ሰው እኮ የለም። አች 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 አች።
ግን መቼ ነው እኛን እሺ የምትሰማን? አንድ ቀን እንኳን ብለህ እኛን አትሰማንም አይደል?
እናንተስ ምን ነው ብትሰሙኝ? ምን ነው እንደው ብትሰሙኝስ? ይሄም ውርሶ ነው።
እንደገና
ይሄም የእናታችሁ ውርሶ ነው። እናታችሁ ኩራተኛ ነበረች። እናታችሁን ለማግኘት ያልወጣው ያልወረድኩበት የለም። ሀብቴን ጠብ ጉልበቴን እልም አርጌ ነበር ያገኘው። ምን ያደርጋል?
እና ተው የመጣበትን ጠጥቶ አይሄድም እንግዲህ።
እናንተም ደረሳችሁ። አንቺ ዝም በይ ነው የምልሽ። ይህቺ ቀንድሽን አታብሺ። የመጣበትን ጠጥቶ አይሄድም። አንቺ ሻይ ቤት ጠፋ መሰለሽ? ሰውየው የፈለገው ሊኖር ይችላል። ይኸውልሽ ይሄ የስራ ቦታ ነው።
እና ዞሮ ዞሮ ሁለተኛ መጥቶ ይንካት እንጂ እናት ሆነ አሁን ሆነ የማደርግልህ።
ጭራሽ ጭራሽ እኔ እናት ቆይ አንቺ ልጅ ግን ወንድ ነሽ ሴት? እንደ ሴትነትሽማ ሴት ሁኚ። ወንድ ሆኖ ሲጠይቅ ሴት ደግሞ እንደ ሴትነቱ ምላሹን ይመልስ።
አበለኛ መከላከል ሲገባህ ጓደኛ አንተው ማለት ሲገባህ እኛ ጋር
እንዴት እከላከላለሁ? አንቺ ትናንት እኮ ጠይቄው ብድር እኮ እሺ ሊለኝ ስል የነበረ ሰውዬ ዛሬ እናንተ ቤቱ ላይ አረቂ ደፋችሁበት። ሰውዬው ምን አድርጎ ይሰጠኛል?
የልጆቹ ጓደኞች እኮ ነን እኛ። እኛን ይመኛል።
የልጆቹ ገረመው ሕፃን ነው። ገረመው የስራ ብዛይ ስለሆነ እንጂ ገረመው ሕፃን ነው። የሚገርምሽ ገረመው አንድ ፍሬ ልጅ እኔ እበልጠዋለሁ። እንዲህ እጁን ይዤ ትምህርት ቤት ያስገባሁት እኔ ነኝ። ዋ እንዲህ ክስልስል ያለ የስራ ሰው ስለሆነ ነው።
እሱ ዝም የሚል መስሎሻል? እንዲያውስ ቀጥታ እንደዚህ እንደዚህ ነው ይልሽ ነዋል። አታጓጅ። እሷስ ቢሆን እየጎረመሰች ስትሄድ ነፍስ እያወቀች ስትሄድ እንዲያውስ ዝም የምትል ይመስልሻል?
እናንተ
እንዴት የሰው ልጅ እኮ ናት። አዝላ አሳድጋኛለች፣ እንደዚህ አድርጋኛለች እኮ አትልም።
ምን
ከነገ ወዲያ የእናቴ ቤት ነው የአባቴ ቤት ነው።
ኧረ አለችኝ አለችኝ አይደለም
በቃ እና
እንደው ምኑን እድል ነው ይዤው አንቺ ውበት እንደው እንዴት ያለውን ኮከብ ነው ይዤው እድሌ ነው እንጂ እንግዲህ ያችን የመሰለች ልጅ እንዲህ አድርጎ የቀየረብኝ።
የምታሚ ምንድን ነው? ይሄ ደግሞ በድል ደግሞ በዚህ በባል ደግሞ እድል የምታሚ ምንድን ነው? ባል ቢሄድ ባል ይመጣል። ይሄን ያክል እንትን የምትይ ደግሞ
ደህና ልጆች እሰይ ያገኘው ልጆች እሰይ እያልኩ ስል እናቴ እንዲህ ያለ ነገር የመጣብኝ።
እንደው አትቃጣይ አትንደጃች በሰው ልጅ። እኔ እንደው ካለ ነገሬ እንደው ልጅ ያለው ባል አልነካም። አታጓጪ። ለምን እንደው እንደዚህ እንደምሰሶ ኧረ አለው እንጂ ይኸው አንቺ ተቸግረሽ መስሎኝ አሁን የምታወሪ
እሱማ ምን ችግር አልነበረው? አለማወቋ ጭምር እኮ ነው።
ነው ነፍስ ገና ጡጧ የምጠባ ሚጣ ሆና ነው ማነው ጡት የምጠባ ሆና ነው።
አንቺ ውበት እና ምን ተሻለኝ?
ነፍስ አለማወቋ ነፍስ አውቃ መስሎኝ አሁን እንትን የምትልሽ ቀጣይ እንዲያውም ዱላ ሊከተልሽ ይችላል። እሞች
እኝኝኝ አትበይ። ይኸውልሽ እኔ ስራ ነው የፈጠርኩላችሁ። ደርሳ ሰርታ የምታኖረው የምትመስል። ቆይ ግን ምንድን ነው እንደው በእናታችሁ ወጣችሁ ይኸውልህ፣ ምንም እንደው እንዲህ ዝፍዝፍ አድርጋችሁ የፊታችሁን ኩስትር በማለታችሁ ይሄ ሁሉ ጉንጫችሁ ይኸው እዚህ ተደረጎሰ። እስቲ ፈገግ በሉ፣ እስቲ ፈገግ፣ እስቲ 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 ፈገግ፣ እስቲ አንዴ ፈገግ። እንደው ሰው መጣ እኔ ሌላ ሰው ነኝ፣ እንደው ሌላ ሰው ነኝ። እስቲ እስቲ ፈገግ እስቲ። በስመ አብ በስመ አብ በስመ አብ። ለካንስ ሚስጥሩ ይሄ ነው። እስቲ ለቀቅ አድርግ ይሄንን። እስቲ እስቲ አይኔ አባ እስቲ እስቲ እንዲህ ፈገግ አድርጊ። ሰው ሲመጣ እንዲህ ፈገግ ምን ልታዘዝ ይባ እስቲ እስቲ ድምጽ የለውም፣ ድምጽ አልባ ነው ድምጽ። አንቺስ ሜት
ምን ልታዘዝ?
መለኬቱ ይወጣሻታል ጉሮሮሽ ላይ ያለች።
ምን ልታዘዝ?
ምን ልታዘዝ የኔ ጌታ? እስቲ በይ ምን ልታዘዝ የኔ ጌታ?
ምን ልታዘዝ የኔ ጌታ?
ድምጽ ድምጽ።
ምን ልታዘዝ የኔ ጌታ?
ጠፋህ እኮ ምናምን አንተ እኮ እንደው የሆነ ግርማ ሞገስ ምናምን የሚለው በዚህ እንደው ሰውዬው አማረም አላማረም እንደው እንዲችን ያክልም ሰውዬው ሲመጣ አይ ቁመናህ ምን አለህ ምን አለባበስ ጥሩ ነው፣ ግን እየተቋጨሽ አይሆን። እስቲ አንቺ ኧረ ዲያ
እንግዲህ እኮ በቃ ልጅ ታውቂያለሽ እንግዲህ
እኔ እኮ የእሱ ነገር ነው እንደው እኔ እኮ የእሱ ነገር ነው ጭንቅ ጥብብ ያለኝ። እሱ ምናምን አያውቅ እንደው ክፉ አይወጣው።
ምናምን አያውቅ። እንዲህ ነው የቤት አልጋ ነው የቤት አልጋ የዳሪ አልጋ ነው የቤት ቀጋ የሚባል ተረት አለ። አንቺ
ኧረ እንደው እናንተ
እንደው ሳያወሱም ነገረኛ ነው ይመስለኝ። እንደው አንቺ ላይ እኔ እንጃ ብቻ
እኔስ የለም ነገርም አያውቅ። ለእኔስ እንደው አሁን ግራ ግብት ብሎኛል እኮ እንደው ጨነቀኝ።
በጣም እንትን አልሽ እሱ ነው ወዲያ ክዩማ በነገር ገብተሽ አይ አይ ሞኝት ምንም አያውቅም ነው። አይ መስሎሻል። በይ ዞሮ ዞሮ ቻይ
እና አሁን እንደው ምን ተሻለኝ?
ለፍተሻል። እንደ እውነቱ ቤትሽ ነው ንብረትሽ ነው። ግን በሰው ልጅ ግን አትቃጠይ።
ቤቴ ነው እንጂ እንዴት ይሄን ያክል አመት የፈነዳሁበት ይሄን ያክል ቤት የገነባሁት ቤት እንደው አደረሽ ያንን ማለት ታደል ብዬ ነው እንጂ ወለደውንማ እስከ ዛሬ ድረስ ስንት ወልድ ነበረ።
እንግዲህ ምን እንግዲህ ከሱ ወይ ብትወልጂለትም ደግሞ ጥሩ ነገር አለበለዚያ ግን ይኸውልሽ ዝም ብለሽ አትቃጠይ።
መች አደለኝና አላድለኝ አለኝ
በሰው ሰው ወልደሽ ተቃጣይ ይዘው አንቺ
አንድ ጊዜ እድል የጠመመው
ኧረ በድልሽ አታማኝ ራስሽ ነሽ ወደሽ። በይ ደህና ሁኚ ሄጃለሁ።
በይ መፍትሄ ላሰጨኝ ከንቱ እናንተዬ እንደው ምን ተሻለኝ? ልቦና ይስጥልኝ እንጂ እኔ ሌላ ምን እላለሁ?
አንቺስ እንደው በእናትሽ ሳይሆን አሁን የኔ እንደው አያቴ የሚያስታውስሽ አይ ቁጭ አያቴን እንደው ምን እንደው የፊታችሁ መደመን ሳይቀር መፍዘዝ ሳይቀር ይኸው ጭሱ እሳቱ ቤቱ ምንም ድርግምግም አለ እኮ። ይኸውልሽ ሁለተኛ የአይኔ አበባ መጀመሪያ ይኸውልሽ ወጉ ይኸውልሽ መጀመሪያ የሚቀድመው ባሉ ይምጣ። ምን ያደርግልሻል? ይሄንን ተምትገዘግዥ ይኸውልሽ ባሉን መጀመሪያ ባሉ ይምጣልሽ። ሰባት እኮ ነው የሰራሽ እኮ አየሁሽ እኮ። ይሰራል ይቀመጣል፣ ይሰራል ይቀመጣል፣ ይሰራል። የእጅ ስራ አይቶ አይደለም የኔ እናት። መጀመሪያ ደም ግባት የሚባላል ከፊት ፊቱ ፊቱ ይባላል። ያንቺ እኮ ከፊት ፊቱ ጀንዲው ፊት ይባላል። አንቺ
አንቺ ቆሎ ገብተሽ ቆይተሽ ነው እና ገዳውን ደግሞ ትወጂዋለሽ ወንብለሽ።
ልሽልሽ ልጫ
ኧረ ምን አደረኩሽ እቴ? ቆየሽ ከመጣሽ ማለት ነው።
በወጀድ እኮ ነው የነበርክ።
በቆሎን ሸርቅቀሽ ጨርቀሽ ጥለሽ እንዳይሆን አንቺ እኮ መቼም መሆንሽ ነው።
እንዬ አንቺ ጋር መኖር እፈልጋለሁ።
እንዴት?
በቃ እንጂ ከአንቺ ጋር መኖር ነው የምፈልግ። እንግዲህ እዛ ሰልችቶኛል።
ወይ ጉዴ! ደግሞ አባትሽን ደግሞ ወደ ማን ጥለሽ ነው የምትመጪ? ደግሞ እንዴት አይነት ደግሞ ከእኔ ጋር መኖር ነው ደግሞ? ከመቼ ወዲህ ነው የመጣሽው?
በቃ እንደው ዝም ብላ መነዛነዝ መነዛነዝ አታጓጅ፣ ዝም ብላ መነዝነዝ ነው በቃ።
አታጓጅ?
አዎ አታጓጅ።
እንዴት ደግሞ እየቀረነ ደግሞ የምን አታጓጅ ነው ደግሞ? ከመቼ ወዲህ ነው ደግሞ አታጓጅ የምትያት?
እንዬ ለምን ወጣሽ ለምን ገባሽ ድፍት ነው የምል በስራ። እሷ ግን በቃ ምንም አታመሰግነኝ።
ስሚማ ብትና ብትልሽ እናትሽ ናት እኮ። ዋ እናትሽ ያልተቆጣጠረችሽ ማን ይቆጣጠርሽ?
እናቴ ብትኖርማ እንደዚህ ባላለች ኑሮ።
ኧረ በስመ አብ! ምን አልሽ አንቺ?
አዎ እናቴ ብትኖር ኑሮ።
ብትንዝርዝር ያልሽ የት ታውቂያታለሽ አንቺ?
ዋናዬ ባላውቃትም እኮ 9 ወር አርግዛ የወለደችኝ እናቴ ናት። የእድል ጉዳይ።
ወሬኛ የት ደግሞ ይሄን ስትቀላበጭ ደግሞ መጥተሽ የሰማሽልኝ ደግሞ አንቺ።
ወይ ጉድ ወይ ጉድ ወይ ጉድ ወይ ጉድ ወይ ጉድ! ስንት ነገር አውጥቼ የገዛሁትን ቴፕ አበላሻችሁት አይደል? እንደው ግን ምን ያይኔ ያባ ምን ነው ምን አልኩሽ? እንደው አንቺ አትሻይም? እሷስ እንደው ምንም ነገር እንዳልሆነ ታውቂያለሽ። ቢያንስ እንኳን አንቺ ርዲያ ምን ሆናችሁ ቴፑን የምትደበድቡት? ምን አስቸግራችሁ? እኔ ድንጋይ የማወጣው እኔ ካሴት የምገዛለት እኔ
አልቆ መስሎኝ ዝም ያለ
እየደበደባችሁት ነው እንጂ እየቦከሳችሁት። አንቺ
ኧረ ካሴቱ ጎልጉሎ እኮ ነው እንጂ
ይጎልጉልሽ።
እሱ ባለው
ያ እንዴት ነህ? ደህና ነህ? ሰላም ነህ? እንዴት ነህ?
እንዴት ነህ?
ደህና ነህ?
ሰላም ነው?
ሰላም ነህ?
አለሁልህ።
ናስቲ ኖራ
ሞቅ ሞቅ አድርጋት ይልችን
ሞቅ እያለ ነው መቼ አዎ
ምን ልታዘዝ የኔ ጌታ?
አረቄ ስጪ።
ጥሩ ጥሩ ሞቅ ይበል ግን ሞቅ ጭሱ ጭሱ ደመቅ ደመቅ አድርጉ ጭሱ።
እችን ከከፈትኩ እኮ ጠፋህ።
አዎ ስራ ምን ስራ
እንዴት ነው ገበያ ቆንጆ ነው?
ሰው አትየው ገበያማ ቆንጆ ነው።
ስጪው ስጪው ያዝ።
አሁን ነው የሄደ የሚገርመው።
ያዝ።
አሁን ተመግባትህ ልጠጣ? እሺ በዳብል አድርጊ በዳብሏ
ብቻዬን አልጠጣም ቅጅለት። ደስ ባለው ስጪው።
በዳብሎ አድርጊ። አንተም በዳብሎ ብትስሽ ተመመላለስ
አረቄ ብዙ ምን ያደርጋል ብለህ
አትሙይ ውስጥ አትሙይ ያንቺ አይደል? አይ
ጠዋት እንጂ ሀይ ሀይ አትበላት። ደህና አይደለ ይዘው።
ሳይድ ሲደፋ ምን ያደርጋል? አረቂ ደግሞ ሲደፋ ጥሩ አይደል? አረቂ ከባድ ነው። ደፋ ደፋ ተራከው ስንወጣ ዲፍን እድሜ በጠረባ እንደምትበላ አታውቅም። እያዩ ገደል።
ቆንጆ አረቂ ነው ደግሞ ያስመጣል። አንተ እሱ አለው
ፓ ፓ ፓ ፓ ላይ ነው። አንተ ያረቂ አረቂ ነው።
በጣም ቆንጆ አረቂ ነው። ያስመጣው ከየት ነው ያስመጣው?
እያስደረኩ
ኧረ ክስል ብላ እኮ ነው ያሳደገችሽ። አንቺ ደረቅ ጡቷን አጥብታ እናትስ ተዚያ በላይ ምን አለ? ምን ሆንሽብኝ? ራስሽ እኮ ሲያተኩስ እንዴት እንደምትሆን እንዴት ሆና እንዳሳደገችሽ አንቺ። እኔ እኮ ቁጭ ብዬ ነው የማውቅ።
በቀረብኝ።
ኧረ ምን ጎደለብኝ ተብሎ ነው ይሄን ያህል ደግሞ እንጣጥ እንጣጥ የሚባል?
በቃ ዝም ብላ ለምን ወጣሽ? በቃ መነዛነዝ ዝም ብላ
እና ብትልሽ እናትሽ ልጅሽ እናትሽ እኮ ጦሽ ብላ፣ አንቺ ደግሞ ልጅ ነሽ፣ እሷ እናት ናት። እንደ ልጅነትሽ ርውቅ ማለት አለብሽ እንጂ ደግሞ ከላይ ከላይ ደግሞ ማለት ደግሞ ከመቼ ወዲህ ነው? እንዴት ናትና ደግሞ ተለመደልኝ እዳሪ ለዳሪ ለምደሽ ነው እንጂ እንግዲህ አንቺ ደህና የሞቀውን የልጅን ጎጆ ደግሞ ልታፈርሽ ነው።
እንዴት አለ አረቄ መሰለህ ጨማ ፉት አንተ አይቀመጥም። አንድ ጨርስ ፉት።
ተው ተው፣ እሱ አረቄ ቀስ እየተባለ ነው። ዋ አንተ ግን እንዴት ነው እያደርክ ሙዝ እየሆንክ ነው እኮ።
ምን ላድርግ እኔ እንግዲህ እሰራለሁ።
አንድ ላይ ተወልደን ሽበት በሽበት ሆነ።
አንተ እኮ ገና ልጅ እንደው ምን ይበልጣል እኮ ምን አለ እሰራለሁ፣ እበላለሁ፣ ጥሩ ጥሩ ነገሮችን ነው የምበላው። ደህና ነኝ እስካሁን። እንግዲህ የሚያቃጥል ነገር ቢሆን ክብሩ ይስፋ፣ ክብሩ ይስፋ፣ ክብሩ ይስፋ።
ልጅ ነው የምትሆን።
አንተ እንደው ትንሽ እርጀት አልክ። ማር ቀብተው ነው እድሜ ነው እድሜ ይበልጣል።
ቀላል አደረከው እሱ በለው
ማር ትልስ ማር አትላስ ወንድ ልጅ ቆፍጠን ያለ ነገር
ማሩ ከየት ተገኘ ብለህ ነው እንጂ ማርማ ቆንጆ ነበር።
እንግዲህ እንዴት ትሸብታለህ?
እድሜያችን ነው ጸጋ ነው አይቀር ይሄ
ይሁን ይሁን።
አንተ እያማረብህ ነው የሄድክ እንደገና እያደርክ። እኔ ስለ ቁም ነገር ነበር የመጣው።
ምን ነበር?
ለሽማግሌ ልኮኝ ስማቸው ቢደውል ስልክ አላነሳለት አለኝ። አንድ ሁለት ቀን ደግሞ እየሄድኩ ብፈልገው አጣሁት። የሰርጉን ጉዳይ ምን አደረክ፣ ምን ወሰንክልኝ ምናምን ብሏል።
ምን አቆልቋይ ልጅ ኖሯል? ማን ነው ስማቸው? አልገባኝ።
ስማቸው ልጅን ያጨለት።
አረግ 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 አይ ዞር አሉ አልሸሹም አሉ። እንደው ግን ይሄ ሰውዬ ግን አይተወኝም።
እንዴት
ግን ለምንድን ነው ግን የማይተወኝ? ግን ይሄ ሰውዬ ግን ለምንድን ነው የማይተወኝ?
መጀመሪያ እሺ ብለህ አጭተህለት መስሎኝ።
ሰው መስሎኝ ነው። የተሻለ ሰው ዛሬን ሳይሆን ነገን አስቦ የተሻለ ሀብት በሀብት ላይ ያፈራል ያልኩት ሰው፣ እሱም ተጠቅሞ ሌላም ሰው ይጠቅማል ያልኩት ሰው፣ እድር አለው ያልኩት ሰው።
ምን አይነት ንግግር ነው የምትናገር?
ያለው ሀብት ሁሉ በ6 ወር ምጥጥ አድርጎ የበላ ይሄን የሀብት ነቀዝ የኔ ልጅ ቢያገባ።
ቆይ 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 ቆይ፣ መጀመሪያ ስታጭለታለሁ ብለህ ነው ያጨለት?
አዎ አዎ፣ በድብቅ።
እናንተ ቆይ እንጂ ያጣ ሰው እኮ ያገኛል።
ምን ሆኖ ያጣ? እሱ እኮ ቁማር
ያገኘ የሚያጣል። እንዴት ነው አንተ? ሰው እኮ ይቀያየራል።
አይ ይቺ የመጽናኛ ቃላት ናት። ይቺ እኮ ቃላት ብዙ ጊዜ ተጠቅመናታል። ይኸውልህ ሲሳይ አይደለም
ትልቅ ሰው ነህ። ቃልን አትብላ፣ ቃልን አትጠፍ።
አይ አትብላት።
ሲኖረው አጨውለት፣ አሁን ሲከስር ልጄን አልሰጥም አይባልም።
አይደለም። ይኸውልህ ይቅርታ አድርግልኝ ሲሳይ፣ በእኔ ቦታ ሆነ አስብ። እልል ብዬ ያለኝን ወጪ አድርጌ ለዚህ ሰውዬ ዳርኩ ልበል። የቤት ቁሳቁስ የቤት እህል ምናምን እኔ ልቀልበው ነው ምናምን ብስት የሌለው ሰው እኮ ነው።
ታውቃለህ እኮ
ብዘቀዝቀው 5 ሳንቲም ዱብ አይልም።
ከኛ በፊት እኮ ሀብት የነበረው ሰው ነው ታውቃለህ።
እሱ ቤት አብሮሽ ይሁን ደግሞ እንዲህ በይውና ደግሞ ሌላ ነገር ደግሞ አይምሮን ጠምጅና ደግሞ ወይ ደግሞ እንዲህ አድርጎ ደግሞ ይችን እናት የሌላችትን እውነትም እንደው ነገር ተነገ ወዲያ ሌላ ነገር ቆርቆራ ደግሞ አጠፍታብኝ ነው ልጅን ብሎ ደግሞ ሌላ ነገር ደግሞ ያስብ የሞቀውን ጎጆን ደግሞ ታፈርሽብኝ።
በቀር ምን ታድርግ? በሞላ ቤት መጣ ገባች ምንም ሳትስ። አሁን ደግሞ እኔ ማሰቃየት።
አንቺ ሲጀመር ስለ ሞላ ቤት ስለ ጎደለ ቤት ምኑን ታውቂዋለሽ? ስለ ሞላ ቤት ስለ ጎደለ ቤት ምኑን አውቀሽ ነው አንቺ? ገና አንዱ ጡት ሳትተይ አይደለም ወይ የሞተች እናትሽ? የት ታውቂያታለሽ እናትሽ ሲጀመር? በቀረማ የሰው ልጅነታችሁን እንደው
እናትዬ ናፈቀች ነው። እንዲሁም
ያጣ ሰው እኮ ያገኛል ነው የምልህ።
አይ ሲሳይ ተሳስተሃል። አያገኝም። ስማቸው በተለይ አያገኝም። ይኸውልህ ማግኘት እንደ ማጣት ቀላል እንዳይመስል እየሰማኝ ነው። እድሜ ልኩን ሰብስቦ ያፈራውን ገንዘብ በ6 ወር አጠፋው። ይሄ ሰውዬ እድሜውን አስበዋል። ትንሽ ቃ ብሏል እኮ ቁመቱ ስላጠረ እንዳይመስል እድሜው ሆዷል። ተንግዲህ ያለው እኮ እድሜ ሽመሉ እኮ ቢወድቅ እኮ ጎንበስ ብሎ የማያነሳ ሰውዬ ሀብት ያመጣል የምትል እንዴት ነው? እንዲሁ ቆይ ቆይ የሱስ ይቅር፣ ያንተ ድፍረት እንዴት በእኔ ስል እንዲህ አንዱ እነዚህ እምቡጥ ነይ እስኪ ማን እስቲ አታሳዝንም? እነዚህ ሳያሳዝኑ አሁን ምንም በሌለው አዲሱ ቢለው እኮ አንድ ውሃ ማስወረጃ የሌለው ሰው ይችን ልጅ ወስጄ ምን ሊያረጋት ነው? እሺ እንደው በእኔ እንዲህ ሲውሰዳት ይባል ምን ሊያረጋት ነው? ቆይ ቆይ
ከገንዘብ በላይ እኮ ሰው ነው የሚበልጥ። አታውቅም?
መቼ እኔ አይደለም እኮ አላልኩም። እኔ ሌላ ነገር አትበል። እኔ እኮ አላልኩም እኮ ግን
ስማቸው እንዳጣ የሚቀር እንዳይመስልህ። ነገ ማግኘት አለ፣ ማግኘት እንዳለ ማጣት እንዳለ እንድታውቆሽ።
ምንድን ነው ግን አንተ ግን እኔ እኮ ይኸውልህ አንተ ድፍረት አሁን ያንተ የዋህነት ቆይ እንትን አለ ትንሽ ሂሳብ ነገር የሰጠህ ተተራረፈችው ገንዘብ
ድፍረት ጓደኛዬ ነው እኮ የላከኝ። እኔስ
እንደ ሰው ማሰብ አለብህ። ሽማግሌ ስትባል ማመዛዘን አለብህ። ይኸውልህ 2 ሲደመር 2 4 ነው አይደል?
እሱ ባለው አሁን ይኸውልህ አንተ ትንሽ ይችን ትወዳለህ። እኔ እኮ አውቃለሁ።
አንተ ትጠላለህ። ገንዘብ የሚጠላ ሰው አለ?
ከጓደኛዬ ስልከኝ ብር ስጠኝ ብዬ ልመጣ እዚህ አላደርገውም።
ማለት ገንዘብ ትክክለኛ ትክክለኛ ትሆናለህ። ትክክለኛ መሆን አለብህ። ይህች ልጅ ማዘን አለብህ። አንድ ጠብ ብሏል። ይህችን ልጅ እኮ ስንት ኢንቨስት ያደረኩባት ሰው ስንት ላቤን ጠብ አድርጌ የፈጠርኩ እኮ ነው። እነዚህን ለማሳደግ ስንት ነገር ያወጡት ሰዎች ታውቃለህ? ይሄ አንድ ቂጡን ያወጣል ይውሰድ። ተው እንጂ ሲሳይ ተው እንጂ። እኔ እኮ ሰውየው ነገ ከነገ ወዲያ እንደው ይሄ ሰውዬ አንድ ቀን ገመድ ይዞ ይታነቃል ብዬ እየተጠባበቅኩ ጭራሽ ሽማግሌ ነህ።
አንተ በስመ አብ በል። የሚታነቅ ምን ስለሆነ ነው? ያንተ ልጆች ይቀራሉ እንጂ እ አንተ ጓደኛ ነው እኮ፣ አንተም እኮ አብሮ አደግ ነው።
ኧረ ተይ አንቺ ግፍር፣ ኧረ ተይ ልታለቅሽ ማለት ነው። እሻ እሻ ነው የምልሽ። በዚህ አገዳ ባመጣሽው አገዳ ልጨምሰልሽ ከዚህ ተግርግዳ ጋር ምለትምሽ።
ቆይ እሺ እኔ ማን ነው የሚረዳኝ?
ምን ሆነሽ ነው አንቺ? ዳቢ ዳርስ እዚህ አንቺ ነሽ እንጂ ስራውን ሰርተሽ የምታስተዳድሪያት እሷን። አንቺ አንድ ቀን እንኳን ድምፅሽ ሳይሰማ እንደው እንደ እናት እንዲህ ሽፉን አድርጋ አሳድጋሽ እንደው አንቺ ኧረ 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 እንዴት አድርገሽ እንደው በቁም አፈር አለበሻታ። እንደ ይህን ስስት እንደ ስስት እያየች ወጥሽ እስከምትመለሽ የምትንሰፈሰፍልሽን እናትሽን
ያችን እህቴ አስመራ ሰደደች። ተው ደግሞ እኔ ደግሞ ነው የፈለገች።
ያስመደደች ምን ሆና ነው አንቺ አግብታ በወግ በማዕረግ ሄደች እንጂ ያቺ ደግሞ ምን ሆነች አንቺ? ያችንም ድራ ነው ይምረርሽ። አሁንም የሚመር ነገር እንዴት አንቺ እንዲሁ ምኑ ላይ እየዋልሽ እየመጣሽ ነው? ለመሆኑ በእሷም በአንቺስ መቼ ይፈረዳል? ትወጫለሽ እንደ ልብሽ ዘለሽ ገብተሽ ያገኘሽውን ለቃቅመሽ ትወጫለሽ፣ ትዘያለሽ፣ እንደ ወንድ ሜዳ ለሜዳ ትገቢያለሽ። ይህን ስትዋቢ ትወያለሽ ተጎብሉ ጋራ።
ኧረ እኔ ወጥቼ አላውቅም። ድፍት ብዬ ነው ከቤት የምውል። ደግሞ
በጣም የማላውቀው እኔ የማላውቀው ሂጂ ተነስ ተነስ። ሁለተኛ እንዲህ አይነት አማርኛ ስትናገር እንዳልሰማሽ። ጎደሎ የጎደሎ ልጅ ደግሞ የደነኛውን ልጅ ደግሞ ትዳሩ ልታፈርስብኝ አናትሽን ያፍርሰው።
ትንሽ ወጣ ትንሽ ወጣ ከፍለህ ወጣ።
ና ሂሳብ
አሁን ከፍለህ ቀስ ብለህ ወጣ። ስትፈልግ
ክፈልልኛል። ስንት ትጠጣለህ? እከፍልልሃለሁ።
ተፈለክ መክፈል ታልፈለክ አለመክፈል ትችላለህ። ውጣ።
ይኸው በቻለ ጠጣ።
በፈለግህ ይኸውልህ፣ እኔ አልፈልግም፣ እኔ አልፈልግም የሰው ገንዘብ ያዥ እንጂ ይኸውልህ፣ ሁለተኛ እንደዚህ አይነት ነገር
ዛሬ ግን እሱ ባለው እውነት ነው ወሬ ነው ትንሽ
ስታይ እኔ እነዚህ ልጅ ቆይ ቆይ እኔ እነዚህ ልጅ አጉላለ ጎደሎ እኔ እነዚህ ልጅ ስታይ እዚህ ዝም በይ እዚህ ስራ ይስሩ ብዬ አስቀመጥኳቸው እንጂ ለሌላ መሰለኝ እንዴ? እንደ አይኔ ብሌን የማያቸው ሁለት ልጆችን ለማንም ዝም ብዬ የምሰጥ መሰለህ?
እንግዲያስ እዚህ ሆቴል አስቀምጠህ ቁሞ ቀር አድርጋቸው።
እንዳንተ አይነቱ ተምድር ቢቀር ይሻላል።
እንዳጣ እንዲቀር እንዳይመስልህ ያገኛል።
ግም ለግም አብረህ አዝግም አሉ።
መልስ ነበረው።
ዝም በይ። ይኸውልሽ አሁን መልስ ትያለሽ። ቅድም ባናት ባናቱ መቅዳት እያለብሽ ምን ልጨምር እያለብሽ አሁን መልስ አለ። ያን ያህል ሲዘበዝብብኝ ጀሮዬን ሲያደነቁረው ምን ባናት ባናቱ ብትጨምር ምላስ ይል ነበር። አየሽ ምንም የለው እኮ ልክፈል አለ። እንጊዜ ተበድሯት ነው። ሁለቶችም አንድ ናቸው። የአንድ ሳንቲም ሁለት ገጽታ ያቸው ተገዳድፈው እኮ ነው የሚሄዱ። አረ ወዳችኋለሁ። አረ እኔ በእናንተ የተሻለ ነገር በቃ እንድትሆኑ እፈልጋለሁ። እዚህ ትርኪ ምንቱ ላይ አትውደቁ። ሀብት ፈልጌ እንዳይመስላችሁ፣ ሀብት ፈልጌ እንዳይመስላችሁ። ግን ገንዘብም እወዳለሁ፣ ገንዘብም ያስፈልገኛል። ሰው ያለ ገንዘብ ምንም ነገር ሊንቀሳቀስ አይችልም። ገንዘብ በማጣቴ የደረሰብኝን እኔና እኔ ብቻ ነው የምናውቀው።
እናንተ አሁን ነው የተፈጠራችሁ። እናንተ አሁን ነው የተፈጠራችሁ። ገንዘብ እያመለኩ እንዳይመስላችሁ፣ ግን ገንዘብ ያስፈልጋል። ገብቷችኋል? የተሻለ ኑሮ እንድትኖሩ ብላችሁ ማንም መጥቶ ቢፈነጭባችሁ የፈለገውን ሌላ ነገር ቢናገር ምንም ቦታ እንዳትሰጡት። ዋናው ገንዘብ ነው። እሺ፣ ራሳችሁን ማንም የሚቀይር የለም። እሺ፣ ምንም ይሁን ምንም ይሁን ዋናው ገንዘብ ይዞ መገኘት ነው። ይኸውላችሁ ለፋደድ ልጎናቸር የሚል ካለ አይነ ስቡን አጥፉት። ግን ገንዘብ ተተቀበላችሁ ወዲያ እሺ፣ ፈገግታ ይኑር። ፈገግታሙ ግን ጤነኛማ ይሁን። እሺ። ረዲያ ራያቲ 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 ራያቲ።
ሙሉ ሙሉ ምን አሞሽ ነው?
እድሜ ላንቺ።
ኧረ ተይ ሙሉ፣ ኧረ ተይ ተነሽ፣ እራትሽን ብይና ተኝ።
አልበላም።
ላቅርብልሽ እራት?
አታቅርቢ፣ አልበላም አልኩሽ።
እሺ አንቺ አቅርቢና ብይ።
እስኪ ተይኝ፣ አሞኛል እያልኩሽ እኮ ነው። ተይኝ፣ አጨጭቂኝ።
ሲመሸ ልትሄጂ ነው ሙሉ። ኧረ እናንተ ኧረ እንደው ምን ይሻለኛል? ወይ አታድርስ። መጣ።
አንቺ ከሰልሽን እሳትሽን አያይዘሽ ትለበለቢያለሽ። እሷን ውጭ ላይ አስቀመጥሽ አይደል?
ኧረ ሲሳይ፣ ኧረ ተው፣ ኧረ እኔ ምን አድርጌ ምን
አንቺ ምን አይነት ክፉ ሰው ነሽ? ቁጭ በይ ደግሞ።
እድሌ እናንተ ምንድን ነው?
ምን አድርጊ ነው የምታያት በዚህ ጨለማ?
ምን አድርጊ አልኳት? ምን ሆነሽ ነው?
ብርድ ላይ አስወጥተሽ ነው እኮ አስቀምጠሻት ያገኘሁት።
ኧረ ተው ሲሳይ፣ ኧረ ተው። ምን ተመቼ ወዲህ ነው እኔ አውጥቼ ዳር የምጥላት?
እሱ እና ደግሞ ሌላ ያወጣን የሻይ ቅጠል፣ የሻይ ቅጠል አጃክስ፣ አዎ ሻይ ቅጠል አጃክስ እንኳን ጽፈሃል። ሻይ ቅጠል፣ ሻይ ቅጠል። ሌላ ምን አወጣን? እመቤት
9 አለ።
አምጪውና እንቁጠር።
ነይ አረቂ እስኪ እስኪ እንዲሁም ነይ ትይዙ ቁጭ አንቺ ነይ አንቺ እስኪ ነይ እንዲሁም እሷ ነው የምትሰጥሽ ነይ።
ተው እንጂ።
ባለቤቴ ያለች ነይ።
ባለቤቴ ባለቤቴ ነው ያልከው?
ምን ነው አፈጠጥክብኝ? ሰው
አንቱ ቀረ እናንተ ይሁንሽ።
አንቱ ለመባል አንተ መጀመሪያ ላይ አንተ ምን ክብር አለ? ክብረ ቢስ አንተ እኮ ገንዘብን እኮ ከሰው ልጅ እኮ አስቀድመህ የምታይ እኮ ገንዘብን ነው አንተ።
እኔ
ስትሞት እርግጠኛ ነኝ አብራችሁ ቅበሩት ነው የምትል ከአንተ ጋር ምን ሽመልክን አነሳሳ ይኸውልህ አነ ልጆች ጭቃ አድርጌ ነው የምሄድ።
እኔን?
አዎ። አልፈ አረቂ ስጪኝ አንቺ። ነይ ነይ ስጪኝ አንቺ ነይ ነይ።
ምንድን ነው ችግሩ? ምንድን ነው? ይጎዳል፣ አረቂ ይጎዳል። ይኸውልህ ስማቸው፣ ምን ሆነ ነው እንደዛ አሁን ያዙ ይልቀቁኝ የምትል?
ያረከውን ስራ ረስተው እኮ አይደለም።
ምንድን ነው የምትወራጭ?
9 ጊዜ ወደ ሽመላ አትሄድ። ይኸውልህ ሽመል ቀድሜ ማነው እዚህ ላይ ነው አራግፌ የምሰድህ።
አባሲ ይቀመጥልህ።
ነግያች ምንድን ነው ችግር? አንተ ግን አልገባኝም። ድገም፣ ይሄ ስራ ቦታ ነው አሁን የስራ ነይ ድገም፣ ድገም፣ ጠጣ።
አይደለም ቆይ እንጂ አንተ የምትሰራውን ስራ ታውቀዋለህ ነው? ይችን ገና የዶሮ ቤት የምታህል አረቂ ቤትና ሻይ ቤት ከፈትኩ ብለህ አለኝ።
አንቺ ነገር
እሱ ነው በቃ ሙያ እሱ ነው። እሱም ብር ብለው
አንቺ ከንቱ ታዘረፍሽ። ኧረ ውሰጂው።
ብር ብለው እሱን ገንዘብ ብለው።
አንቺ ግን አንቺ ምን አይነት ሰው ነሽ ግን? ሲያዩሽ በቃ ወተት እርጎ መስለሽ ግን ልብሽ ክፉ።
ኧረ እኔ ምን
የምትሰሪውን ታውቂያለሽ ለመሆኑ?
ሲሳይ እኔ ምን አደረኩኝ?
አታጓጭ። ይኸውልሽ ከዛሬ ነገ ሰውነቷ ላይ ኩሸት ነው ስትጫወት እየዋለች በሰዓት ምሷን አልበላችም፣ በሰዓት ቁርሷን አልበላችም እላለሁ። አንቺ ግን እያደርሽ ጎታ ትሆኝልኛለሽ። እሷን በራብ ታጠራሙጃለሽ አይደል?
እኔ እሷን አስርቤት በሞሰቡ ማናዝዞበት ነው እኔ እሷን ማስርባት።
አረ ለዛ ነው እዚህ ብርድ ላይ አውጥተሽ አሁን የጣልሻት።
ምን ሆነሽ ነው? አሞሽ ነው ወይ ራት ብዬ እያልኳት እኮ ነው ወጣ ሄደች። ሲሳይ አሁን እኮ ነው የወጣች።
እኔ ይኸውልሽ ጥሩ ሰው መስለሽ ነበር።
እሱ በር ላይ እኮ አደርሽ።
ልጄን ቁም ነገር ላይ ያደረሽ፣ ልጆቼን ቁም ነገር ላይ ያደረሽ ብዬ ነበር። ግን አንቺ መርዝ ነሽ፣ ሰው አይደለሽ።
ምን አድርጌ?
ዝም በይ። ደግሞ ያልሰማው እንዳይመስልሽ። ጭራሽ ወንድ እያመጣሽም ቤቴ ላይ ታስገቢያለሽ አይደል?
ምን
አታጎች። እኔ እኮ ይኸውልሽ ምንም ዝም በይ ደግሞ አትመልሽልኝ።
ኧረ ተው ሲሳይ፣ ኧረ ተው የሚቆጭ
ያልሰማው እንዳይመስልሽ።
ምላስክን ይኸውልህ፣ ምላስክን ቆርጬ በኪስ ነው የምሰደው።
ይኸውልህ ትርፍ ነገር አንነጋገር። ስማቸው ይኸውልህ አንተ ይኸውልህ
ትርፍ ነገር የተነጋገርከኝማ አንተ ነህ።
የድሪትን እንኳን ብር የድር ብር አውጥተህ እኮ ቁማር የተጫወትክ ሰው ነው አንተ።
ይኸውልህ ቢኖረኝ ነው እኮ ቢኖረኝ ነው እኔ
እንጂ አሁን ደህነኛ አይደለም በስካር ነው እንጂ በልክ አይደለም እንዴ?
እየሰማኸኝ ነው? ስማኝ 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 ቢኖረኝ ነው እኔ ዘና ብዬ ነው የምኖር።
አያ ስማቸው
አያ ቁጭ በይ ቁጭ በይ ቁጭ በይ ተይው።
ልሸኝ
እኔ ገና የምጠጣ ነኝ።
ነይ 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 ነይ። ዋ ቆይ ግን ማነህ? ማን ነበር ስምህ? ስማቸው።
ቆይ ቆይ አንተ ነይ ነይ ሂጅ የምትለው ልጅን አግብተህ ልትቀመጥ ነው አንተ?
ስምህ ኧረ ኧረ በስመ አብ ኧረ በስመ አብ በል ኧረ በስመ አብ በል ኧረ በስመ አብ በል።
ሆነ እንጂ
ምን ነህ ስማቸው?
እንግዲህ እኔ ስማቸው ስታየኝ ምንድን ነው የሚጎለኝ?
ምንም የለህም እኮ አልኩህ። ምኑን አምኜ ልስጥህ? በሰዓቱ ቆዳህን አለ ሳልሰመጠ እየተሻልክ ነህ። እኔ ጥሩ ነገር አለኝ እንደው ነገም ልጅ ሆነ እንደ ሚስት ሳይሆን እንደ ንግስት አኖራታለሁ ብለህ ጠብር ገፍ ብለህ መጣ። እኔም እሺ አልኩ። አሁን ግን ውሎ ቁማር ቤት ነው፣ መጠጥ ቤት ነው
እኮ። አንተ ይህችን መጠጥ ቤት ስለከፈትክ አሁን ዘና ያለ ባለሀብት ሆነሃል። በአንተ ቤት ይህንን እኛ ለደቂቃ የምንዝናናበት ነገር ነው።
አየስማቸው መሽቶ እኮ
ይሄን ያንተን ሆቴል የምንከፍተው ገብቶሃል?
አየስማቸው
የሚከፍት ነገር
ቆይ ቆይ ልንገርህ፣ እሱ ባለው ቤት መጣህ እንድትሞት የላከ ሰው አለ?
አንድ ነገር አያመልጠኝም።
ቶ ሲሳይ፣ ነገ ባደረ ሆድህን እንነጋገራለን። እንደው ምኑን ጠጥተው እንደመጣህም እኔ እንጃ።
ደም ጠጭ ደም ያስጠጣሽ።
ቶ ባደረ ሆዳችን
አዝነሽልኝ ነው አሁን አንቺ ብጠጣ ባልጠጣስ ምን አገባሽ? የኔና ባልና ሚስት የኔና አንቺ ተቋረጠ። ዛሬም ጨለማ ነው ብዬ ነው የማላስወጣሽ። ነገ ጠዋት እንደተነሳን ጨርቅሽን ይዘሽ ላጥ።
ኧረ ተው ቤታችን አይፍረስ።
ቤታችን
ኧረ ተው ትዳራችን አይበተን። ይሄን ያክል ዓመት
ጭራሽ ባለቤት ሆንሽልኝ እንዴ? ቤታችን አይፍረስ።
እሱማ ልክ ነው።
ይኸውልሽ አታጓጭ። አሁንም አልጨክንብሽም ብዬ ነው። ጠዋት ተነስተሽ ቀጥታ ቤቱን ለቀሽ እንድትወጪ።
እሱማ ልክ ነህ፣ እውነትህን ነው። ቤቱ ያንተ ነው ለካ። አሁንም አሳስበው
ጥፋቱ እኮ አንቺ ላይ ነው ያየሁት።
ዙሮ ቀስ ብለን ጠዋት
እንደ እናታቸው መስለሽ ታሳድግልኛለሽ ብዬ ነበር እኔ ያሰብኩት።
ምን አጎደልኩባቸው?
እያየሁ ሰማሁ።
ቆይ ግን ስማቸው ግን ትክክል ነህ ግን እኔን ሽቅብ እንደዚህ መሳደብ አለብህ?
ምን ትክክል?
በቃ አትሆንም ለእኔ ልጅ አልኩ። በቃ
ለምን መጀመሪያውን ለምን ትሆናለህ አልከኝ?
አልሆንክም፣ አልቀጠልክም። አላማ አንሳት ካየህ ነውስ። ቆይ እኔ ቤት መጠ የምደነፋ ቆይ እኔ ቤት መጠ የምደነፋ እሱ ባለው ቤት መጠ ሙት ያለ የላከ ሰው አለ?
እኔ አንተን ነው እንጂ እኔ ገድዬ የምሄድ እንዲሁም አንተ እኔን አትገድልም።
ጭራሽ እኔ አንተ ቤት ገለኛል። አቦ ተመለስ እንዳልዝቅ ና ሂድ ቆጥ ና አላበዛውም አንተ።
ኧረ እያሱ ባለው
የሰው ልክ አታውቅም። እንዳልመርልህ ዘር በይ።
እያሱ ባለው
ምን አባቱ ታናይ ሰው በምን ቀጥ እንደማትለመነው አለ። ጓ ጓ አንቺ ምንድን ነሽ ደግሞ ልታነሺው የነበር? ብርጭቆ አንስተሽ ከኩራት ነበር።
ይሞትብናል።
አባትሽን ሽቅብ ሲሳደብ ለምን ድፍት አይ የታናይ ሰው ጭራሽ እኔን አንድ ሰው ቀና ብሎ የማያየኝ እቤቴ ድረስ መጥቶ ሁለተኛ ከእሷ አጠገባይሽና እያንዳንድሽ ሁለተኛ ሲመጣ ግንባሩ ሲመጣ ምንድን ነው ያልኩሽ?
ግንባሩ ግንባሩ
በቃ ኧረ ግን እሱ ባለው የእንኮኮ ቂጣ ኧረ ግን እሱ ባለው
የእነሱ ይቅር የልጆቼ ይቅር። ጭራሽ ጭራሽ ቤት ነው እኮ ወንድ ልጅ ይዘሽ ያገኘሁሽ።
ኧረ እንደው ምን ሆናችሁ ነው? ምንድን መቼ
አዝመይ እንደ ጸባይ እንዳታከፊው።
አባትና እንደደበቃችሁ
ተረሽ ከፊቴ እንደው ተረሽ ከፊቴ ነው እኮ የምልሽ። እኔ ደግሞ ሰው መስላኛለች። አንቺስ ቀደም ብለሽ አልነገርሽም እንዴ? አንቺስ የሚወጣ የሚገባ ሰው እያየሽ ዝም ትያለሽ? እ ነው አላየሽም? አንገትሽን የምትደፊ ምንድን ነው አሁን? አሞሽ ነው ደብድባሽ ነው?
ራሴን አሞኝ።
መታሻለች? ረገ
አላበዛውም አንቺ
አብዝቶታል።
ታናይ ሰው በቃ ነገሩ አልቋል። ሂሳቡን አምጪው እንተሳሰብ። ጭራሽ ዝም ብዬ እኔ ነገ ለመለወጥ ባስብ ማንም እየመጣ ይፈንጭብኝ። አየሽ አይደል? እንዲያ ሲወድቅ ተደረበሽ አለመምታትሽ ጥሩ ነው። ሂሳብ ማሰብ ማለት ይሄ ነው። ይሄ ሰውዬ ነገ ምን እንደሚደርስ አናውቅም።
ግን ልጨማረቅ፣ ልዘብዝብ፣ ልንኳተት ያለን ሰው
ግንባሩ
አቸኩይ መስቀል አይመታም። መንገጭሉ አገጭ ስሩ ከታይ ዝቅቲና ዝቅቲና ልብ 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 ምን አባት አቺ በዚህኛው ካልሆነ ልጅ ደግሞ አንቺ ትይዝና በዚህ ልብ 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 የታና ይዘው የቁርምባት
የሊ የግልገል እኔን ሽቅም እኔ እሱ ባለው
ይህን ማለች እንደ ደግሞ ከስር ተወኝና አላተነ እንዲህ እንዲህ
የለም እኮ የለም እኮ።
አንቺ ገንዘብ አነሳችሁ?
ኑሮ የለም።
እጅ ሲቅለበለብ ነው የነበረው።
ኧረ የለም።
ምን አባት ይውላችሁ፣ ምንም ነገር እንዳትጨነቁ፣ የእሱን ነገር እኔ እጨርሰዋለሁ። እሺ እንዳይከፋችሁ እንዳይከፋችሁ ልጆች በቃ ምንም በቃ ገንዘብ ኋላ ቀሪ ነው። በቃ እናንተ ናችሁ ያላችሁ። ደግሞ ተቅባቡ። ምንድን ነው ቅባት አንስታችኋል? ከዚህ የቅባት ብር የለም? እርግጠኛ ነሽ? የፀጉር ማስያዣ እንደው ሌላ
የአጃክስ እና የሻይ ቅጠል ብቻ ነው።
አጃክስ ምን ያደርጋል? ማዳበሪያ ተጠቀሚ።
እቃ ማጠቢያ
እቃ ማጠቢያ ምንድን ያደርጋል? ምንድን ነው በእንትን አድርጊ፣ በተራረፈ ጨርቅ ነው ንጉስ ንጉስ ማድረግ ማነው ይጨካል?
ይጨካል።
እንዬ እንዴት አደርሽ?
ሲሳይ እንዴት አደርክ?
ሰላም አደርሽ?
ደህና ነህ አደርክ?
እንዴት አደርሽ?
ቁጭ በል። እንዴት አደርክ?
ደህና ነሽ?
ደህና ነህ አደርክ? ተረፈጥ በመጣህ እኔስ ታረፍዳለህ ብዬ ያንን ጨው ምኑም አልቆብኝ ማን ይላከኝ? መታ አንተ ውጭ ማን የሚላከኝ አለ?
ዋና እኔ ለራሴም ገበያ ስለምሄድ በዛው ይዤ እመጣለሁ።
ቆጥሬዋለሁ። ይህችን ያዝና እንደ ባለፈው ጨውንም ምኑንም ገዛ ስተህልኝና የባለፈው ነው አይነት እንደው ሁሉንም አሟላልተህ ይዘህልኝና።
ስኳርም አልቋል መሰለኝ።
አዎ እንደው ምንም ቡናይትንም ምኒትንም ልጆችን አብቃቅተህ እንደባለፈው ሁሉንም ይዘህልኝና። መቼም አንተ ትሻላለህ ተኔ። እንዴት ናቸው እነ ታጉ?
እንደው ሲደክምሽ የምትወጪ አንቺ እኔ እያለሁ ሲደክምሽ የምትወጪ እኔ አመጣዋለሁ።
ሲሳይ እኔስ አሁንስ እንደውም ደካከመኝ አንድኜ። ቆይማ እነዚያ እነ ታጉዬ እንዴት ናቸው? ያቺ ልጅትስ እንዴት ናት?
እኔ አባረርኳት እኮ።
ማንን?
አታጓጅ ነው እንጂ።
እንዴት?
እንጢጥ አለች። እንጢጥ ጥግብ ነው ያለች።
እንጢጥ አለች?
እኔ ብታይ አጥጋቧ ጥጋብ መሰለሽ? ጭራሽ እንዳይኔ የማያትን ልጅ አውጥታ ብርድ ልብ
የፈራሁት ነው ያገኘኝ። እንዴት የልጅ ወሬ ሰምተህ ታባረራት?
ከእኔ ከብረቱ እሷ እኮ እሳቷን አያይዛ ቤቷ በሞቀ ቤት ቁጭ ብላ ልጄን እኮ ጥግ ላይ ነው አስወጥታ ያገኘኋት ከበሽ።
ሲጀመር ልጅት ምን እንደሆነች ጠይቀሃታል? አናግረሃታል?
አናግሬያታለሁ። እንዬ እኔ እሷ አይስማው ለምንድን ነው እንደው እኔ የምዋረድ እሷ የምትዋረድ ብዬ ነው እንጂ ጭራሽ ወንድ ልጅ ሁሉ ይዛ ትገባለች።
ምን ብለህ ነው ያናገርካት?
እች እኮ ታጉ።
እንዴት?
እንዴት መብታየት ግን ኡፍ እንደ ምንም አልተናገረች።
ዝም ብላ ወጣች።
አባቴ ያን ሁሉ ነገር ሲናገራት አንገቷን ደፍታ ዝም።
አንቺስ ምን አልሽ?
እኔም ዝም ነው ያልኩኝ።
ቆይ እንጂ ቆይ እንጂ ምንድን ነው ያላት ሲሳይ ግን?
ምንድን ነው ያላት? ልጅ የለም እንዳልሽ የምታሰቃያት ምናምን አላት። ከዛ እያስራብሻት ነው ምናምን ስላት የለም ምናምን አለችው።
እና አትይም ነበር አንቺ?
ኧረ እንዴት አድርጌ
እንዴት ነው እንዴት አድርጌ? ለነገሩ ልቅስ ገላገለሽ። አሁን አረፍሻት።
ግን ደግሞ እኮ አሳዘነች።
አሳዘነችኝ። አቺ ሰው መሲ አውሬ እኮ ናት እሷ ማለት ምን ነው የሚያሳዝን? በአጽምሽ ስትሰድሽ ነው የምታሳዝንሽ።
ግን አንዳንዴ ደግሞ ክፉነቷ ይበዛል።
ክፉ ናት። እናትሽን አቃጥላ የደፋች እሷ ናት ነው እኮ የምልሽ። ቅምጥ ቅምጥ አድርጎ እኮ ነው እሷ።
አታርገው እታጉን አታርገው። ተፈለገች ወንድ ታማራት ታንተ ጋር ምን አስቀመጣት?
እንዬ
ያንተ ልጅ ታሳዳጊ ማን አደረጋት?
ክፉ ናት።
ኧረ ኧረ ተው አንተ ከዚህ በፊት አይቼበትም አላውቅም። ተው
ተው እኮ ነገርኩሽ እንዬ።
ይኸውልህ ልጅ
እኔ ምንም የሚያመልጠኝ ነገር የለም። ማት የሚወደኝ ሰው አለ ነገሩኝ።
ኧረ ተው ሲሳይ ተው ተው፣ ያንን ሐዘንና ያንን መከራ ያስረሳችህን ተው። ልጆችን ሽፉን ድፍን እንደው ድምጻቸው ሳይሰማ እንደ እናት ሆና አሳድጋ ሸፉና ዛሬ
ሽፉና አድርጋ ሰውነት ነው ያወጣታል ልጅን። እኔ እኮ ጨዋታዋን ጨዋታዋን እያየሽ ምሷንም ቁርሷንም አልበላችም እላለሁ። እሷ እንደምታየው እንዳንቺ ጎታ እንደዚህ እየሰፋች እየሰፋች ነው ሄደች። የራሷን ብቻ እየበላች ልጄን በራብ ታቆራምዳለች።
ተው ሲሳይ ተው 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 ተው፣ ያችን ክፉ ቀን አስባት ተው።
እንደው ከዚህ በኋላ እሷን አልመልሳትም። እንዬ ቅር እንዳይልሽ።
ኧረ እኔማ እመጣታለሁ። እኔ አዎ አዎ ማንም ገበናን ሸሽጋ ያን ሁሉ ክፉ ቀን አልፋ ዛሬ አንተ እንደገና ልጆች ደርሰው ለራሳቸው ሲችሉ
እዚህ ቤት ተመልሳ እንዬ አትገባም። እውነቱን ልንገርሽ እንዳትተኛ አትገባም። እስር ቤት እንድገባ ከፈለግሽ ነው የምታመጫት። እዚህ ከመጣች ጠቅልዬ ነው የምጥላት። እንዬ
በደልህማ አይደለም
አድርጋ እኮ የገደለቻት እኮ እሷ ናት። በእሷ ምክንያት እኮ ነው ለሞት የበቃች።
እኔ ሲያናደደኝ እሱ አይደለ ጥልት እንዳረጋት ያደረገኝ እኮ ከነገርሽ በኋላ እንደው ስጥልት ያደረገችኝ እኮ እሱ ነው።
እናትሽ ከመሞቷ በፊት እኮ ቅምጥ ነበረች እሷ። ያሰበችውን አሳካችልሽ። እሷን ደፋች፣ እሷ መጣ ግብት አለች ቤት ተሳካላት።
እኔማ እንዲያርጌ እንደው ስቅት ሳረጋት በቃ የእናቴን በቀል የተበቀልኩት ያህል የተሰማኝ።
ግን እንኳን ተመንጥቃ ሄደች። ጎበዝ።
እሰይ አባቴ ራሱ እንደዛ ሲናገራት እንዴት ደስ እንዳለኝ ውስጤ።
በቃ እና ሲጀመር እኮ ይኸውልሽ ልጅ ነው የበቀል የሚመልስ።
እች ክፉ በጣም
እንኳን መለስ የእናትሽን በቀል አሁን አይቆጭሽም። በቃ በቃ እሰይ እንኳን ሄደች።
አይቆጨኝም። ግን ደግሞ ብታያት እንዴት እንደበቃ ምን ልበሽ ታሳዝን።
ብታሳዝን። እኔ አንቺ ቦታ ላይ በሆን እንዲያውም
እዚህ ቤት አትመጣም። እንዬ የምወድሽን ያክል እንዳትመጣ።
ቆይ ምን አድርጋ ምን ምን አስከፍታ?
በቃ አትመጣም። ከልጄ በላይ አለ እንዴ?
የት አየህ?
እንደገና የኔስ መናቅስ የገዛ አልጋዬ ላይ የገዛ ቤቴ ላይ ወንድ ልጅ እንዴት ታመጣ?
ኧረ ተው ሲሳይ አታረግም። ተው ባይን አይተሃል፣ ባይን በብረት አይተሃል።
እንደውም እኔ እንደውም ትንሽ ልጆችን ስለተንከባከበች ብዬ ነው እንጂ ዱላ የነበረባት ቀልጥሜ ነበር የማስወጣው።
ባይንህ አየህ ወይ ነው እኮ የምልህ። የሰው ወሬ ሰምተህ ይችን ትዳርህን ደግሞ ያችን ሀዘን እንረሳ ልጆቹ ዳር ወጡልህ ልጆቹ አደጉ ብለው የተመቀለ ሰው ነው ይችን ያወራ ታጉን አንገቴን እሰጣለሁ።
ብዬ ነበር እስከ ዛሬ ያስኳት። እስከ ዛሬ ያስኳት እንደዛ ብዬ ነበር።
የኔ የዝን ተስካር ትሆነኛለች ያልኳትን ልጅ ደግሞ ምን ጥቃቅ ታስወጣት።
በቁንጯ ነበር የምተክላት። አንቺ ቦታ ላይ ቢሆን እስኪ አስቢ እስኪ አስቢ እስኪ እንዲሁም በእሷ እጅ ተቆርሶ ራሱ ስትበይ እናትሽን እያሳራ ደፍታ በዚያ ላይ ደግሞ እንደዚህ በመጣ ተንሰራርታ እንደዚህ
ሰው እኮ የምትመስልሽ ስታያት በቃ ስትቅለሰለስ
ምኑ ነው እንግዲያ ምኑ ነው እንግዲያ አፈቅቤ ናት። እንዲሁም ጎበዝ ነሽ፣ እስከዛሬ ታጋሽ ነሽ አንቺ።
እኔማ ምኑን አወቅሁ ሚስጥሩን መቼ አወቅሁ ብለሽ ነው?
ምኑን ልጅ አይደለሽ።
ሚስጥሩን ባውቅ እንደዚህ ሆን ነበር።
በይ ሂጂ ሂጂ፣ እመጣለሁ እመጣለሁ፣ ሂጂ በይ ቶሎ ቶሎ ሂጂ፣ ጠልጠል ብለሽ አባቷ ሰራሁላት።
እጠብቅሻለሁ።
አሁን ውበት ሆየ በተሰናዳ ቤት ጠለቅ ኪሎ ሂሳብ ሲሰራ
ያንተን አመል ችላ ተው ሲሳይ።
ለልጆቼ ካልተመቸች ለእኔ ካልተመቸች ስንዬ
ተመች ወዲህ ነው ያልተመቸች።
ይኸውልሽ የሰውየውን አለ እንጂ የልጄን ባይነ በብረቱ
አልሰማም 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 አልሰማም። እንዲህ አይነት ነገር ነው ያልሰማም።
እንዬ ይኸውልሽ አመጣለሁ ብለሽ እንዳታስቢ።
አሁን ያልኩህን እልቅስና ገዝተን እኔ እናንተ እንነጋገራለን።
ዋጋውን ይዤልሽ እመጣለሁ። ይቺ ልጅ ግን ዳግመኛ ሄደሽ ነይ ብትያት ከእኔ እስር ቤት ነው የምገባው። ደመከል ነው የምታደርጊያት።
እሱን ተወው እሱን ተወው። ሆድማ
በይልቅስ ቻው።
እንዴት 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 ይችን የሞቀ ጎጆውን ደግሞ ሊያፈርስ ደግሞ ማን ነው ደግሞ እንዲህ አይነት ደግሞ ጠላት የተገኘልኛ?
ጠረጠርኩ ልብን ከሌላ መዋል ማደር ደጉ አቤት የሰው ቢሳካልኝ ብዬ ደስታዬን ሰንቄ ሳጣ ከፋኝ እንጂ አንተን ቻውቼ መጪውን ዘመኔን አንተን አሰብኩና አንተን አሰብኩና እንዴት እንደምኖር አብረን በጎዳና አብረን በጎዳና በነገርኩ አንተዬ በነገርኩ በነገርኩ አንተዬ በነገርኩ ቃልህ አላበለ ታዝቦ ይሄን አንጀት ተርፎ አንጀት መብላት ነው።
እዚህ ቤት
እንዴት ናችሁ? ደህና ናችሁ? ሰላም ነህ? አያገሬ እንዴት ነህ?
እንዴት ናችሁ?
ደህና ነህ? እንደምን ነህ?
ያየሽ እንዴት ነሽ? ደህና ነሽ? እንዴት ነሽ? ደህና ነሽ?
እንዴት ናችሁ?
እግዚአብሔር ይመስገን ደህና።
ኖሩ ቁጭ በሉ። እንዴት ነው? ሰላም ነው?
ደህና ነሽ?
እግዚአብሔር ይመስገን ደህና ነኝ። እናንተ እንዴት ናችሁ?
አንቺ በቃ ደስተኛ ነሽ፣ ሁሌ ትዘፋፍኛለሽ።
እና እንግዲህ ኧረ ደግሞ ለማን አባቱ ብዬ
እየቀማመስሽ ነው ከዚች እንዲች የምትዘፋፍኝ ወይስ?
ኧረ እንደው እኔ ውስጤ ደስተኛ ነኝ፣ አይከፋኝም። እሙት አያገሬ እንደው
ያየሽ እንደው ይህችን አያገሬን ብትተያት ምን አለበት?
ምን ነው እኔ ደግሞ እንደው አፌ ላይ እሺ አይለኝም።
ኧረ እንደው እኔ ደግሞ እንደው በቃ አያገሬ ስትይኝ እንደው ደስ አይለኝም።
እኔ እንደው ያንጠለጠልኩ ነው የሚመስለኝ።
እስቲ ገሬ በይኝማ ገሬ እስቲ በይ በይ ገሬ በይ። አየሽ እንዴት እንደሚያምርብሽ።
እንደው ለእኔ ይከብደኛል። አንተን የሚያክል የተከበረ ሰው እንዴት አድርጌ አንጠልጥዬ ገሬ እላለሁ።
ያየሽ ያየሽ ያዥ እንጂ ላንቺ ያዥ።
እኔስ ይቅርብኝ ይቅርብኝ።
ኧረ ኧረ ጠጪ ዝም ብለሽ ዛሬ ዛሬ ደስ ደስ ብሎኛል።
እንዴት ምን ተው ይቅርብኝ ብዬ ነው እኔ ሳላስጠጣኛል እንዲሁ።
ጠጪ ማያሽ ዝም ብለሽ ይኸውልሽ በባለፈው የነገርኩሽ ቤቱም ተለቀቀልኝ፣ መኪናውም ተለቀቀልኝ። እንደው አዎ ገንዘቡ ሁሉ ተለቀቀልኝ።
እሰይ እልልልልልልል እንደው
እሰይ ይበልሽ፣ እሰይ ይበልሽ፣ እሰይ ይበልሽ።
እንኳን ደስ አለህ።
እንኳን አብሮ ደስ አለን፣ እንኳን አብሮ ደስ አለን።
አይ አይ አያገሬስ እንደው እንኳን ደስ አላችሁ። ዋ
እንኳን አብሮ ደስ አለን።
የሀቅ ገንዘብ
ይሄ ልጅ አይ
እንዲያው ሙት። እንኳን ደስ አለህ።
እንኳን እሱ ስንት አዝኜ ነበረ።
ያዥ ያዥ እንጂ።
እስቲ አግዙኝ። ኧረ ኧረ እናንተ ምን ነው ብታግዙኝ? አሁን ይሄን ሁሉ አረቄ እንዴት አድርጌ ነው? ቀስ እያልሽ ደግሞ ፌስታል አድርጊበትና እሽጊ ውስጥ የት ሄዳ ነው? ኧረ ዲያ እናንተ እንደው እንዲህ እኔ እኮ ምን ላድርጋት እንደው ይቺ ልጅ። ኧረ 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 እንደው እኔ እኮ እንደው ግራ የሚያጋባኝ ነገር እኔ እኮ ግርም ይለኛል። በቃ ተክ አድርጌ ሳየው፣ እንዲህ ደግሞ አገላብጬ ሳየው፣ እንዲህ ደግሞ ዘወር አድርጌ ሳየው እንደው የብር ግርም ይለኛል። የአይኔ አበባ እኔ እንደው የሚገርመኝ ምን እንደሆነ ታውቂያለሽ? የሰው ልጅ ከፈጠራቸው ነገር ሁሉ ገንዘብን የፈጠረው ሰውዬ በጣም ነው የማደንቀው። ይገርመኛል። ገንዘብ እኮ ሁሉን ነገር ይገዛል፣ ሁሉን ነገር ያደርጋል። ገንዘብ ገንዘብ፣ አይ ገንዘብ፣ አይ ገንዘብ፣ ገንዘብ የለም እንጂ ገንዘብማ ቢኖር።
የአይኔ አበባ
መጣሁ። አንቺ ግን ምን አይነት ከልካላ ነሽ ግን?
ጨፌ ጠፍቶ እኮ ነው።
ምንድን ነው እዚህ ቀጥ ብለሽ አስተናግጂ ሲሉሽ ቆረጠኝ ፈለጠኝ ትያለሽ፣ ግን ሄዶ እንዲህ እንደ ካይንት ለመዞር ግን ስትዘጊ ትያለሽ።
አባ አንተ አይደለህ ቤቱ ሞቅ ሞቅ ይበል ትላለህ። አሁን ደግሞ ጨፌ አትግዙ ትላለህ።
ሞቅ ሞቅ ለምንድን ነው ጨፌ ወጭ የምታበዙ? ለምንድን ነው ጨፌ የምታበዙ? ምን ያደርጋል? የእናንተ ሞቅ ሞቅ ፈገግታችሁ ብቻ ይበቃል። ገንዘብ ነገር አታባክኑ አልኩ እኮ። ኧረ ዲያ ኧረ ዲያ እንደው የት ልጄ እንደው እኮ ፊቴን ሁሉ ገለበጣችሁት እኮ እንዲህ።
በእውነት እንዴት እንደተንገላታ።
እኔ ቤት ሰው መጥቶ ለካንስ ተለቀቀለት እኮ ቤቱም ሁለመናውም መኪናውም እያሉ ያወራሉ። አየህ እዚህ ደግሞ የሌላ ሰው መስሎኛል። ለካ
የኔ ነው ሰምተው፣ ይኸውልሽ ደግሞ ሰምተው
ኧረ እሰይ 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 እሰይ! እንዲያው ተሁሉ መች ነው ተሁሉ መች ነው።
አይ ጉድቡኛ ነበር እኮ ያየሽ።
አዎ
ምን
ብዙ ልብስ ተቀብዬ እንዲያው ተይውም አሉ።
እንዴት መች ነው የመስፊያ ነው ነው
እ
አግናቴ አግናቴ ቀረዋል ሰጥቼ
ዋ ዋ ዋ እንዴት ቀላል ነገር አደረግሽው? ልጆቹን የሚያሳድግ ያን ሁሉ ቁብ ይጥል የነበረ እኮ በዚያች መኪና እንትን ብሎ እኮ።
በዚህ እንዴት የተባለ የሚሰጠው።
አዎ ሲንጀሩ።
ሲንጀሩ አግናቴ።
እንዴት ምን ነው ያየሽ?
እኔማ መኪና ሲል ይሄ አራት እግር ያለው መኪና የጎማ ያለው የሚጭነው የሚገለብጠው ሰው የሚያሰፋፍረው መስሎኝ።
ያየሽ ምን እሱስ ቢሆን ምን ቀላል ነው እኮ ይደረስበታል እኮ።
እሱስ በመስራት ይደረስበታል። እንዲያው ነገሩ
ከተሰራ።
ዛሬ 500 ሺህ ብር
መኪና ተሰፋ ኖሯል። እንዴት ልብስ ይሰፋል እንዴት?
አሃ አጥፍተሽኝ ነው እንዴ?
የከተማውን ዋናውን ተሸላሚ አይደለም ወይ?
ጨርቅ አለኝ አመጣልሃለሁ፣ ትሰፋልኛለህ። እንዲያውም በዚህ በተመለሰው መኪና ነው የምትሰፋልኝ።
እሺ እሺ በራሱ ነው የምሰፋልሽ።
እሙት አጉናቴ
ደግሞ ሲሰፋ መስሎሻል ደግሞ እሺ ያዥ እንጂና
ጠጡማ። መመለሱ በእኔ ግብዣ ነው ዛሬ። እንዲያውም
ኧረ ተይው፣ ዛሬማ እኔ ነኝ የምጋብዛችሁ።
እኔ እንዲያው አላስጠጣኝ እያለ እኔ እዚያው እንትን ስለምለው አየህ
እንዲያው የምትጠምቀው እንትን የምትለው ጠጅ እኮ
ሸጋ ነው። አሁንማ እንዲያውም እያሻሻልኩት መጣሁ።
አይ ጥሩ ነው። ልክ ነሽ፣ ልክ ነሽ። እንዴት
አዎ በሰሞን ደግሞ አንደኛውን ደግሞ መጥቶበታል ደግሞ።
ሸጋ ነው። ደንበኞቼ ይነግሩኛል፣ እንዲህ ብታረጊ እንዲህ ብታረጊ ይሉኛል።
ያየሽ ምን እንዳስነካችኝ አላውቅም።
ኧረ ተይ ተይ ተለወጭ።
እሱ ባለው
ዋ ሲሳይ እንዴት ነው? ግቡ ግቡ ግባ ቁጭ በል። እስቲ
ምን ልታዘዝ ጌታዬ?
ቀስ ጮህሽ እኮ በጣም።
ኧረ ሲሳይ ይሄ የደንበኛ አያያዝ ነው።
ቀስ በይ እንጂ።
ሲሳይ እንክብካቤ። ወረቀቷን አንስታችኋት ነው አይደል? እዚህ ቤት ሲቀመጡ ዓለምንም ያልተጠቀመ ሰው ወይም ታለ ስራ መቀመጥ ክልክል ነው የሚል ነበረ።
እኔስ እሱ ባለው የምስራች ይዤ ልመጣ።
ምስር ብለህ ምንድን ነው?
ይኸውልህ የስማቸው
እንደው እናንተ ትወኛል። ለምንድን ነው
ቤቱ ተመለሰለት፣ ባንክ የተያዘው ብር ተመለሰለት፣ መኪናውም ተለቀቀ።
የማን ነው የምትለኝ?
የስማቸው የልጅ እጮኛ።
የስማቸው የኔ ልጅ
ንብረቱ ተመለሰ፣ ሙሉ ንብረቱ።
ይሄ ስማቸው ያንተ ጓደኛ
በገመድ ይገባል ይታነቃል ስትል የነበረው አንተ።
ማና? ጥላቱ ጭርቅቅ ይበል፣ ጥላቱ ጭርቅቅ ይበል።
የሰይጣን ጆሮ ይደፈን። አንተ አየኸው አየኸው አየሽው አይደል ጥሩ ማሰባችን። የሚገርምህ አንተ ከሄድክ በኋላ ማታ እሷና እኔ ስናው ቢጠፋስ ይጥፋ ገንዘብ መጭም ይመጣልም ይሄዳልም ባለው ነገር ችግር የለውም ተስማምተን ይኑር። እንደውም እዚህ ስራን ሁሉ እንዲጀምር ልከፍትላችሁ ስናወራ አመሸን።
ስትመካከሩ ማታ
አየህ በጎ ነገር ማሰብ ዛሬ ሀብቱ ተመለሰለት። እልል አይባልም። እልል በይ እልል እልል።
እሱ ባሉ አይኗን እንደው አጠገቤ ልብ አጠገቤ ታል አይኗን ማየት አልፈልግም። እንኳን እሷን ላገባ ብሏል።
የኔ ልጅ ምን ስለሆነ የማያገባት?
ምን ስለሆነ እንዴት ምን ብለህ ነው የመለስከና?
ምን ስለሆነ የኔ ልጅ የኔ ልጅ ልቧን አጓጉቶ ልቧን ዶፍ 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 ድው ድው ካረገ በኋላ
ሽማግሌ ተብዬ መጥቼ ምንድን ነው ያልከኝ? ልቧን ይኸውልህ ዱፍ ዱፍ ቀርቶ ስቅል እንዳለም ይቅር።
ጠጁ ይሁን የእሷ እንዲህ ውበቷ ምናምን ይሁን አላውቅም። ከዚህ ቤት አልወጣም ሁልጊዜ።
ውበትማ ቀደም ነበር፣ አሁንማ ረግፎ ምን ውበት አለኝ? ውበት ቀደም ቀረ፣ ቀደም ቀረ። አሁን ልጅ አሳዳጊ ነኝ፣ ልጅ አስተማሪ ነኝ። የውበቱን ነገር ቶ ቀደም ስንቱ ሲላጋቢ በደረስክ ኖሮ እሞት አጉናቴ። የአሁኑን ደግሞ
ምን አለው ብለሽ ነው ያየሽ? መቼም እንዲያው አንዳንድ እንትን መቼም እቺ ገንዘብ የሄደችበት ይህ ልጅ ከሳሰረ ተብዬ እንዲያው ዝም ብለሽ ያላንከሳከሰኝ ያላወረደኝ ሰው የለም።
እንዴት ደግሞ ሰው ደግሞ የሚዋርድ ምንድን ነው?
አንዱ እንኳን
ይኸውልህ ገንዘብ ተሌለህ እኮ ሰው አይወድህም።
አንዱ እንኳን ልጁን አጋባሃለሁ ችግር የለም አንተ ውጭ የኔ ልጅ የሚያገባት የለም እያለኝ ኑሮ አሁን ከሳሰረ፣ ገንዘብ አጣ፣ ቸገረው፣ ብድር ሁሉ ከብዙ ሰው ሄደ ሲባል ይገርምሻል።
እሺ አይሆንም ተባልክ።
ኧረ እሱ ነው የኔ ልጅ የሚያገባት አለኝ እንደገና።
እና ይኸውልህ አሁን ባዶ እጅህን ትሆን ካታስተዳድራትም ተብለህ ነው። ግን ሰው እየሰራ የማይደርስበት ነገር እኮ የለም። ቢያውቁት አሁን ይለምኑ የለ።
እሱማ ትዕግስት ካለ ምን አለ የሚባል ነገር አለ።
አዎ ልክ ነው።
ለሰው ልጅ ደግሞ ዋናው ደግሞ ስነ ምግባር ጸባዩ ነው ዋናው። እሱ ገንዘቤን ሲያይ ድሮ ተርመጥምጦ መቼም ገንዘብ ያሉት ጊዜ ይሞታል።
የአሁን ዘመን ሰው
ይሞታል። ኋላ ገባህልኝ ብሎ ቃል ተጋብተን ቀረን።
እሺ
ኋላ ያንን ቃል እንትን እንዳለ አሁን መከሳሰሬን እንደዚህ ብዙ ሰው ሲወስድብኝ መኪናውም እንደዚህ ሲያዝብኝ ምን ሲልብኝ ምን ሲልብኝ ሲሰማ እንደገና የኔ ልጅ አያገባም እሱ የኔ ልጅ አያገባም እሱ።
ቆይ እንጂ እና አሁን መመለሱን ሰሙ? መመለሱን ተሰሙ እኮ ይለምኑሃል። እደጅህ መጣሁ። ትንሽ መኪናይት ናት እንጂ
እሱስ ወራዳ ሰው ነው።
አትስማችሁ።
ልጅቱ ናት። ልጅቱ ግን
እንደው እርሰውማ ይሄንን እርሰውማ ሌላውን አሁን ዛሬ ደስታ ቀን
በጥሩምባ
እንዴት ነሽ? ደህና ነሽ?
ደህና ነሽ? እንዴት ነሽ?
ሰላም ናችሁ?
አንቺ ትምህርት እንዴት ነው?
እንደምን ነሽ?
ምን አይነት ያገባሁ
ምንም አይል ሸጋ ነው።
ሸጋ ነው። እየተማርሽ ነው? ጎብሽ ያደረሽ።
እሺ ምን ታረጊ ነው የመጣሻች?
ተያት እንጂ
እንዴት ነው? ስንተኛ ክፍል ነሽ? ትማሪያለሽ? ትማሪያለሽ?
ተማሪ ናት።
ጎበዝ
ተማሪ ናት። አሁን አያገሬን ብያለች እዚህ ተቀምጬ ልዋል።
ያየሽ እንደው ይችን አያገሬ
ቤት ግን አላዘችም ገና።
እንደው ምላሴ ምን ቢያለኝ ይኸውልህ ገረመው እምቢ እያለች ትምህርትሽን ተማሪ ብዬ ብል እዚህ እየመጣሁ ተጎልቼ ልዋል ላግዝሽ ነው የምትለኝ።
ምንድን ነው?
ትናንትና የኔ ልጅ አያገባትም ብለህ ነበር።
ዝም በይ ወረኛ። እኔ እኮ ነኝ። ይኸውልህ አሁን እንኳን እሰይ በቃ ፍላጎታችንም የተመኘነውም እሰይ የልጄም ልብ ተሳካልሽ። ይኸውልሽ ማታ እንደዛ ስትይ ነበር፣ ይኸው ተሳካልሽ።
ይኸውልህ እሱ ባለ እሱ እንኳን ላግባት ቢል
በቃ ታዲያ ምንም ነገር ሲሳይ ይኸውልህ ምንም አንተ ማትልፋ ችግር ሚዜ ምናምን ምንም አያስፈልግ መጥቶ ይውሰዳት ውሰዳት ውሰዳት ውሰዳት። እልል በይ እልል በይ እልል በይ።
አርፋችሁ ቁጭ በሉ። ላግባት እንኳን ቢል እኔ ራሱ እንዳያገባት ነው ማለት።
ምን አገባህ? ምን አገባህ?
ጓደኛዬ ነው። ቅርብ ዘመን እንትን ነው እኮ በገመድ ይገባል፣ ይተነቃል፣ ይጨረቀቃል ስትል አልነበር?
ዛሬ ሀብት አገኘ ስትባል ሀብቱ ተመለሰ ሲባል ወደ ልጅህ ቀይረህ ልድረው ነው ያንተን ልጅ?
ነገርኩህ እኮ እንዲያው ካገባት ሙቻለሁ እኔ ራሱ።
አንተ አይደለህ ትናንትና በገመድ ሊታነቅ ነው ጭርቅቅ ሊል ነው ሀብቱን ያልክ ራስህ አይደል?
ገልብጠህ ትጭነኝ እ አንተ አይደለ እንደዛ እያልክ አይመለስለትም ይሄ ከካ ምናምን ስትል ነበር።
አሳያ ያንተን ልጅማ
ያጣም ያገኛል። አየሁ አይደል? አንተ ግን እድሜ ልክ እንደዚህ እንደፎከትክ ይህችን ቤት ይዘህ ትኖራለህ።
አይ የእሷም ጥሩ ነው፣ ያንቺም ጥሩ ነው። እሷም ልታግዝሽ ነው፣ አንቺም እሷን ለማገዝ ብለሽ ነው።
እሱስ ነው እኔ በቅጥ በቅጥ ነው የማረጋት። ነገሩስ እንዲያው በቅጥ አረጋታለሁ። እና አንተ ግን እንዲያው አልዲርም አለ ያ ሰውዬ።
አይ ታለም ያየሽ ምን አለው ብለሽ ነው? መቼስ ሰው ለካ ሲይዝ ነው ለካ የሚወደድ። እንዲያው እኔ በጣም እንዲያው አሳዘነኝ። እንዲያው አነጋገሩ አመላለሱ፣ ጎሚ አነጋገሩ፣ ሁሉ ነገር እንደው በጣም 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 በጣም።
ያልኩህን ቀደም አልሰማኝም። አሁን ይኸውልህ መኪናውን ቤቱን ሁሉም መመለሱን ዝም ብለህ በመንደር በጥሩምባ አስነፋ። የዛን ጊዜ መጥቶ ይለምንሃል።
እና ሚስት አጣ ነው? ሚስት አጣ ነው?
ኧረ አንቺ ሂጂ ቤት እናንተ
ሚስት አላጣሁም። ነይ ነይ እዚህ ቁጭ በይ።
አንቺ ሂጂና ይኸውልሽማ ተነሽ፣ መቀነቴን አምጪልኝ፣ አጥቤ የዘረርኩት አለ እዚያ።
ተያት ትጫወት እንጂ ትጫወት እንጂ ተያት።
መቀነት ከዚህ የበለጠ መቀነት ምን ልታደርጊው ነው?
የቀበጠ ሌላ
እኛ ወዳጆችሽ ነን። ምን ትጫወት እንጂ ተያት ተያት ትጫወት።
አልደረቀም እኮ።
ትእዛዜን አታከብሪም? እንዴት ነው? እናትሽ እኮ ነኝ። አንቺ ተነሽማ አምጪልኝ ሂጂ። አጥቤ የዘርሬው ነበረ። ሂጂ። ኧረ እምቢ አለችኝ እኮ እናንተ ምንድን ይሻለኛል ብለህ እንግዲህ ሞሳ ናት ገና አንድ ፍሬ ናት እኮ
እና
አንድ ፍሬ ናት።
ሰውነቷ ተከምሮ።
አዎ እሱስ ገፍጋፋ የኔ ቢጤ ዝም ብላ ገፍጋፋ ሆና ነው እንጂ።
እና ይኸውልህ እንደነገርኩህ አስደርግ። የዛን ጊዜ መጣው ይለምኑሃል። ለሴትም ደግሞ እምብዛም አትጨነቅ።
ኧረ እኔ አልጨነቅም፣ ግን እንደው ልጅቱን ወዳታለሁ እኔ እንደው መቼም ቢሆን መቼም ቢሆን ከእሷ ውጭ እኔ ከመቤት ውጭ ሌላ ልጅ አላገባም።
ቤተሰብ ካልፈቀደ እንዴት ነው?
አንተ ያማል ያማል።
አይ ገሬ ሰውየው
ሲያጣ የእንግላል የጣሉትን ሰዎች ዛሬ ተመልሶ
እኔም እኮ እሱን ነው። ተባረክ አንተ ፍሬ ሰው ነህ። ተባረክ እናቴ።
ይፈለጋል።
እሷ ልጅቱ እኮ ትወደኛለች፣ እኔን እኮ ትወደኛለች እኮ ሰውየው ነው።
የምትወድህ እንዳይመስልህ።
አባቷ ግን የብር አይጥ ብር ባየበት እኔስ ሲወለድም ጀምሮ ከብር ጋር ዝም ብሎ እንዲሁ እንትኑ የተገናኘ ነው።
እንደው ምን
ብር የሚጠላ የለም አንተ ብር የሚጠላ የለም ምድር ላይ።
ኧረ አይደለም አለ እኮ የእሱ ደግሞ ይለያል እንጂ የእሱ
ቤተሰብ ካልፈቀደ ዞሮ ልጅትን አታገኛትም። ታልክ ሌላ እጭ ደግሞ ወይ አንተም አፈላልግ።
ኧረ እሷስ ትመጣለች ትመጣለች።
አለ አለ አንተ ሴት ሞልቷል።
ጠጣማ ና፣
ምንድን ነው ሴቱ የሄድ ሴት ይተካል እኮ ሞረ ነው።
ተው፣ እመቤትንስ እኔ በሌላ አልቀይርም እንዲሁ።
ያየሽ ልጅ አንተ ሴት ሞልቶ ኧረ ሞልቷል። አዎ።
እንደው አንተ ደግሞ እንደው መቼም
ሞልቷል። እንደው ቁም ነገር ያለው እየጠፋ ነው እንጂ ሴቱ እኔ እየጠጣሁ ጠጡማ።
ጠጡ ጠጡ እንጂ።
ቅመሹ እንጂ፣ ኧረ እንጠጣለን።
እናንተ ምንድን ነው የማትጠጡ? እኔ ስም ብዛም እንዲያው አልጠጣውም እምቢ እያለኝ እኔ ስለማደርገው እዚህ እንዲያው እሺ አይለኝም።
ልጅቱ እንደው የምትጠጣ እንዲሆን የምትጠጣውን ኑሮ ሄደች።
አልጠጣም። አጉናቴ አትቀምስ አትጠጣም።
አንድ ቀምሳ የምትሄደውን
ጠጣች አልጠጣች እንግዲህ ሄደች አይደል ቤቷ ገባች እኮ ከዚህ በኋላ።
አልጠጣም።
ገንዘብ ወትሮም ገንዘብ ሲመጣ እንደዚህ ነው። አየሽዋል አየሽዋል። ትናንት ተንበርክኮ ስማቸው አጧል ያለ ሰውዬ ዛሬ ግን ስማቸው ገንዘብ አገኘ ሲባል እንዲህ እንዲህ ፊት አይኔ ላይ ሁሉ እንዲህ ፈነጨብኝ። የኔ መልስ ምን ሆነ? አንቺ አመዳም ጉቢላም አንቺ ሸረሪት እግር የሆንሽ ልጅ ምንድን ነው የኔ አንቺ የተሻለ ኑሮ ትኖሪያለሽ፣ ደልቀቅ ያለ ኑሮ ትኖሪያለሽ በማለት እኔ የማንም መፈንጫ አልሆን። ታገቢያለሽ ታገቢያለሽ፣ ማንም ታገቢ ስማቸው ጎበዝ ልጅ ጭራሽ ስማቸው ገንዘቡ እኔ እኮ አውቃለሁ። ድሮም ይኸውልሽ የአይኔ አባ ልጁ ፍሬ ልጅ ነው ያስታውቃል። ልጁ ይኸውልሽ ሀሳብ ተተነጋገርናት ወልፈት ብትይ ራስሽ ታውቂያለሽ። ሲሳይን ይኸውልሽ እንደዋዛቲ ሀብት አገኘ ሲባል ይኸው ሲሳይ ጓደኛው የደረሰች ልጅ አለች ይከቸለትልሽ።
ቢቀርም እኮ ችግር የለውም።
ምን ቢቀር ምን እንደው ምናናትሽ ላይ እንደው የሆነ እንዳልልሽ ልጄ ነሽ ምሰል ሆንሽ እኮ ሀብት አግኝቷል። ታገቢያለሽ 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 አታገቢ ታገቢያለሽ ወይ?
ወዳ ወዳ ነው የምታገባው፣ ታገባዋለች።
እኔ እኮ ለእናንተ ስል የለም ለእናንተ እኮ ብዬ ነው። እኔ ለአንቺ 5 ሳንቲም ተስማችሁ ሀብት ይቺ የጥፍር ያክል እኮ የሚደርሰኝ ነገር የለም። ለራስሽ ብዬ የተሻለ ኑሮ ትኖሪያለሽ ብዬ ነው። ደግሞ አታገላምጪ።
ታገባዋለች።
ዋ
እኔማ ቁጭ በይ፣ የምነግርሽ ነገር አለ።
ምን ሆነሽ ነው አንቺ?
ቁጭ በይ ቁጭ በይ። አታጓች እኮ ሄደች። ወጣ ሄደች።
ወጣ ሄደች?
አዎ ሰራሁላት።
መቼ?
ዛሬ ጠዋት ሌሊት ነው ወጣ ሄደች።
እንዴት? ተማን ጋር ተጣልታ ነው?
ከኛ ጋር።
ተሲሳይ ጋር ነው?
አዎ ከኔ ጋርም ከሲሳይ ጋርም።
ዋ አንቺ ደግሞ ምንድን ነሽ? ምን ቤት ነሽ አንቺ ደግሞ የምትጣያት?
ሰራሁላት። እኔም ይሄን ነበር የምፈልገው። የእናቴን በቀል እሷ ጋር እንኳን ተወጣሁት።
ዝም በይ። ይቺ ደግሞ ሙጢ ሙጢ አፍ። አንቺ አሁን የታውቀሽ ነው የእናቴን በቀል የምኔን በቀል የምትይ?
እናቴ እንዲያርጋ አቃጥላ የገደለቻት እኮ እሷ ናት።
እናንተ ነሽ ያስወጣሻት?
አዎ እኔ ነኝ።
አንቺ ቆይ ምን ታውቂያለሽ? እናትሽን አቃጥላ ትግደል ምን ታርግ ምን ታርግ አንቺ ታውቂያለሽ?
ውበት ናት አይነገረችኝ።
ውበት?
አዎ ውበት።
የውበትን ወሬ ሰምተሽ ነው ያስወጣሻት?
እንዴት እሷ ሁሉ ነገር ታውቃለሽ፣ ጎረቤት ናት።
አንቺ ቆይ ችግር ታለባትስ? ቆይ እኔን መጥተሽ አትነግሪኝም ነበር? አትጠይቂኝም ነበር ወይ?
አበራሱ ጥድፍድፍ አድርጎ ነው የሰደዳት። እንዲያው ሊመታት ራሱ ዘንዝሮባት ነው።
ኧረ ያጥድፍሽ ምናምን። ቆይ እንጂ አንቺ ደግሞ ተመቼ መቼ አድገሽ ነው ደግሞ ለአካለ መጠን በቅተሽ ነው ሰው የምታባርሪ? የትላንትና ሞሳ ዛሬ ለነገር የበቃሽ ምንድን ነው? አንቺ እናትሽ ወለደችሽ እንጂ ያሳደገችሽ አታጓጅ አይደለችም ወይ?
ኧረ ቢቀርብኝ፣ የእሷ እድገት ቢቀርብኝ።
ዝም በይ፣ ዝም በይ። እህትሽን አካለ መጠን አድርሳ ድራ እናታችሁ ብትሞት እንኳን ይሄ ብር ይገባችኋል ለእነሱ ነው አምስት እንዳይነካባቸው ብላ
የተረፋትን ከኛ የተረፋትን ነው።
አንቺ በባንክ አይደለም ያስቀመጠችላችሁ?
የሰራችሁ መስልሽ አባታችን የእናታችን።
አንቺ ዝም በይ ሙጢ፣ አትሞጣሞጭ። እንደ እንዲሁ እናታችሁ ራሱ እንዲሁ እንደዚህ አድርጋ ተንከባክባ ይዛችኋለች። ገና በሞስነትሽ አይደለም ወይ ጥላሽ የሞተች?
እና የእሷ እናት በቀረብኝ። እናቴ እንዲያርጋ ጥድፍ አድርጋ የገደለቻት እሷ ናት።
አንቺ ውበት ነገረኛ ናት፣ ተቀደምም ነገረኛ ናት። ታንቺ እናት ጋራም ሲኖር ሲሳይ እነሱን ለማጣላት የማታረገው ነገር የላትም ነበረ። ለእኔ መጥተሽ አትነግሪኝም ወይ ነገሩን ነው የምልሽ።
ምን ብዬ ልንገርሽ? ምን ብዬ መጥቼ ልንገርሽ?
እና ዛሬ ጠዋት ነው የወጣች ሄደች?
አዎ ዛሬ ጠዋት ነው የወጣ ሄደች።
ኧረ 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 እንዴት ያለ ስራ ትሰሪያለሽ አደራሽ።
እንዲያውም አክስቴ በቃ ተንቺ ጋር ልኑር፣ በቃ እኔ በቃ እሷ ጋር
አንቺ ነሽ ደግሞ ተኔ ጋር የምትኖሪ፣ አንቺ ነሽ ተኔ ጋር የምትኖሪ በዚህ ነገርሽ ደነኛይትን ሴትዮ አፈናቅለሽ አስወጥተሽ።
እሷ ጥፋት እኮ ነው። በቃ ለምን ገባሽ ራሱ እኮ ለምን ወጣሽ? በገዛ አባቴ ቤት ለምን ወጣሽ? ለምን ገባሽ? ዋ እንዬ ምንድን
እና በአግባቡ አትወጪ አትገቢም። እንዴት ያልሆነ ነገር አይታብሽ ነው እንጂ አታጓጅ እንዲህ አለ ባህሪ የላትም። ጦሽ ብላ እህትሽንም የዳረች እሷ ናት። አካለ መጠን ያደረሰች ያሳደገችሽም እሷ ናት። ምንድን ነው እንዲህ አለ ልደግ ልደጋልሽ ገና ታለ እድሜሽ። ኧረ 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 እንዴት ያለ ነገር አመጣሽ! እና ሙያሽን ነው የምትነግሪኝ መጣሽ።
እንዲሁ ደስ ነው ያለኝ ዛሬ።
ተጎንሽ ታገኛታለሽ፣ ተጎንሽ ታገኛታለሽ። በይጅ ከዚህ ውጭ አሁን እንዲህ ያለ እኔ ወሬ አልሰማም፣ እንዲህ ያለ ወሬ አልሰማም። ከይ ልዘጋው ነው እንዲሁ እመድበታለኝ። ምን እንዲያው ቢዘጋሽ አንድ ነገር ራ ደነኛይትን ልጅ አደራችሁ እንዲህ አድርገህ ታስወጣት መጣ። ልጅ ደረስ ቤት ፈረስ እንደዚች ያለው ነው። እትዬ አልማዝ ቀደምም ቢሆን እህቴ ሳለች ሳትሞት ለካንስ እሷ ነበረች ታጣላቸው የነሮ ውበት አልታወቀባትም። ለማጣላት እሷ ዳር ለዳር እየሄደች ሰውን እንዲህ አለች እንዲህ አለች እያለች በጎረቤቱ በምኑ እያስነገረች ታጣላቸው ነሯል ሳትሞት። አሁን ደግሞ ይሄንን ጨማምራ እንዲህ ብላ እንዲህ ብላ እናትሽን የገደለቻት በብስጭት እሷ ናት ብላ ይኸውልህ እትዬ ብላ ይኸውልህ ሙሉን ተናግራለች። ለሙሉ
ለሙሉ ነው። ሙሉማ ባለፈው መጣ እንደዋልኩሽ የሆነ ቤት አውርቼ መጣ ተቆጥቼ፣ እንደውም አንተ ለፍታ አሳድጋ እዚያ አድርሳ ደግሞ እንዴት ያለ ብዬ ተነስቼ
ይችን የመሰለች ልጅ ይችን የመሰለች
እና እንደው ግን አሁን ታጉ ትንሽ ወደ ቀራለኝ እንደው መጣ አንቺ ላይ እንደው የምትነግርሽ እኔን እንደው ባዳርገኝ ነው እንጂ
እኔን እንኳን አልነገረችኝም። የነገረችኝ እኮ ሙሉ ናት ራሷ ልጅት።
ሙሉ አንቺ ላይ መጣ
ሙሉ ናት እኮ አታጓጅም። እኔ ላይ መች መጣች?
አይሽ እኔ ማፌት ነሷት አባረርኳት።
ብትመጣም ብትመጣማ ደህና አስቀራት ነበር። አታጓጅም እንዲያ እንዲያ ብዬ ሙሉ ጀብዷን ስትነግረኝ
መጣ አታጓጅ ነገረችሽ መስሎኝ
አባረርኳት። በነገር ጠብሻ አባረርኳት።
አየሽ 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 የሚሰራው ስራ
እናቴን የገደለቻት እሷ ናት በብስጭት ብላ ውበት ነግራኝ አባረርኳት ብላ እኮ ነው ልትነግረኝ የመጣኝ። ሙያዋን ሙያዋን ይመልከቱማ።
አየሽ አየሽ ደግሞ ብላ ብላ ደግሞ በዚህ ደግሞ ስትገባ
እና አሁን እሷ ላይ እንሂድና እንደምንም ብለን ነግረን ምን ብለን እውነቱንም ተናግረን ቢሆን እንመልሳት እንጂ እንዴት ይሆናል?
እና
ሲሳይ አሁን እንዲሁ ያለ እሷ ይቀመጣል ትገልመት
በነግረውማ ምን ተይው ተይው ልጄችን እየበደለችብኝ ልጄን በደለችብኝ ብሎ እንዲሁ ዘርዘር ዘርዘር አንተ ያችንስ እንዲሁ እኮ ላደባ ያስወጣች እሷ አይደለችም ወይ?
ይሄ ሴራው የውበት ሴራ እኮ ነው። ውበት እኮ ናት ሁሉን የምታጣምድ።
አየሽ አየሽ እኔ ደግሞ እንደው ሁሉ መቼ ደግሞ አውቄልሻለሁ ደግሞ
እንዲያው እኔ እንደምንም ብዬ አታጓጅ እዚህ ቤት ታልገባች እኔ ራሱ እንዲያው ሰው አልሆንም። እኔ ወዳታለሁ እንዲያው እንዲያው ወዳታለሁ። እኔ ደግሞ
አሁን እኔንስ የምትይኝ እንዴት ነው? ያን ሁሉ ሀዘንና መከራ ያስረሳ ማን ሆና ነው?
እንግዲህ
ነዚህ ቤት እናንተ ሙሉ እንዴት ነሽ? ደህና ነሽ ወይ?
ደህና ነኝ።
ሲሳይ የለም እንዴት?
የለም ወጥቶ ሄዷል።
ኧረ የት ሄዶ ነው?
ኧረ ወጥቶ ነው በሱ ተመልሼ እመጣለሁ ብሎ ወጥቶኝ ሄደ።
አንቺ ሊማልዳት አይደል እንዴት?
ማንን?
አታጓጅ።
ኧረ እንግዲህ በኋላ ደግሞ እሷን ብሎ የሚማልዳት ደህና ሄደችው።
ምናልባት እንዲያው ቆጭቶት እንዲያው መስደዱ።
ኧረ የለም ወጥቶ ነው የሄደ። እሷንስ እንጃ እኔ እንግዲህ የምትመጣም አይመስለኝም።
ኧረ እንደ የምትመጣም እንዳይመስለኝ አይመስለኝም። ነይ ካላትማ ትመጣ።
ኧረ
በቃ እንዲያው አይደለም ተመጣሽ ሳይሆን እሷን ታመጣሃት እኔ እዚች አልቀመጥም። ወይ እሷን ትመርጣለህ ወይ እኔን ትመርጣለህ በይው እንጂ ሊቆጨው ይችላል መልሶ እንደዚህ ባዶ ቤት ሲሆን።
አሁን እንደዛ ነው ኧረ እሷ
አስፈራሪው አንቺ በይ ብቻሽን እዚህ
እሺ ኧረ እኔ የማን ነኝ አሁን ተራርጌው ከንዬ ሊያር ነው።
ምን አዳርሽን ታየ ሂጂ ሂጂ። ግን ቆይ እንጂ ሲሳይ እዚህ ነው የሚያድር አይደል?
እና ተቤት ነው እንጂ ቤቱን ጥሎ ለምን
እኮ ቤቱ ይፈራል። አንቺ ግን እደሪ እዚያ እንዲያውም እዚያው ሰንበት በትበይ ብቻሽን እዚህ እንትን አትበይ።
ተንዬ ነው እጅ ማድር ኧረ መሰነትስ
በይ በቃ በይ ደህና ሁኚ።
ልጅ ብለሽ እንዳይከፋሽ ብለሽ አንገትሽንም እንዳትደፊ።
እናንተ እዚህ ቤት
እኔ ቆሜ እየሄድኩ አቤት።
እንዴት አደራችኋ?
ደህና ደህና ናችሁ?
ደህና አደራችሁ። ሰላም አደራችሁ። እንደምን አደራችሁ? ደህናችን አደራችሁ። ሰላም አደራችሁ። ተቀመጡ። ደህና ናችሁ?
አቤት እናቴ
ተቀመጡ። ቁጭ በሉ እስኪ ያየሽ
ደህና ናችሁ?
ደህና ናችሁ ወይ?
ደህና
ደህና ነሽ? እንዴት ነሽ? ደህና ነሽ? ደህና ነኝ። ደህና ናችሁ?
ደህና ነን። ደህና ናት፣ እግዚአብሔር ይመስገን ደህና ናት። አንቺሳ?
ደህና ነኝ። ደህና ነኝ።
እሰይ።
እንደው ተጠፋፋን እኮ እዚሁ ሆነን።
ካካሌ እንደው አሁን እንደው ገረመኝ እኮ ደግሞ እንዲህ አድርግሽ እንደው ወይ ጉድ! ያደራ ልጆችሽን እንደው እንዲህ አድርግሽ እንደው
ትያልማ ዝማም ናት ጥፋተኛ። ዝማም ናት። አሁን ስትመጣ ተቆጥተሽ እንደ መስደድ እዚህ ይዘሽ ቁጭ ያለሽ።
ተይ እናንተ ያልተያዘ ግልግል ያውቃል።
ኧረ ግናቴ
አንቺዬ ድራ ኩላ አሳድጋ እዚህ ደረጃ ለወግ ለማድረግ ባበቃችለት ዛሬ ያሰበው ሲሞላ የልቡ ሲደርስ ነይ ውጭ ብሎ ያስወጣል።
ተይው፣ እንደዚህ አይባልም። አንቺ የእሷን እግዚአብሔር ይወዷል። የእሷን ያደረገችውን እግዚአብሔር ይወዷል።
ተይኝ ተው።
ኧረ ግነቴ
እንደው በጭራሽ እኔ በጣም ነው የከፋኝ። እንደውም በጣም
ዝማም ቆይማ ይከፋሻል። አይከፋሽም ብዬ አይደለም። እንኳን ለፍታ አሳድጋ ዳር አውጥታ እዚህ አድርሳ ለምን አይከፋሽ? ይከፋሻል።
ዛሬ ደረቅ ጡት አጥብታ አሳድጋ ሲሆንስ እንደው ውጭ ተብላ የምትባረር ናት ይች።
የእናትሽን ልጅ አንዷ
እስኪ እንደው
እናንተ አሁን እንደው የልጅ ወሬ ሰምተሽ እንደው አንቺስ እንደው ምን ጥቅ ብለሽ ወጣሽ? ምንድን ነው የልጅ ወሬ ሰምተሽ?
ያየሽ ተይውማ ተይው። እኔ የልጅ ወሬ አይደለም እንደው የእሷ ያችስ ልጅ ሆና ነው መቼም ተዳሪ ተጉብልም ተምንም ስትደነብ የምትባለውን እንግዲህ አናውቅም። ጉብሉም የሚመክረው አሁን ጉብል መቼም ነገር አንጠልጥሎ መሮጥ ነው። ግን እንደው እኔ በጣም ያስከፋኝ የእሱ ነገር ነው። የማይሆን ነገር ተናገረኝ፣ ክፉ ደግ ተናገረኝ። የኔና የእሱ ይሄ ሆኖ ነው እኔን ክፉ ቃል የሚናገረኝ።
አብረሽ ኑረሻል። አሁን ተናገረ ብለሽ እንዲህ ወክ አድርገሻቸው ጥለሻቸው
ዛሬ
ከኔ አፍ አይወጣም እሱ የተናገረው ቃል ከኔ አፍ አይወጣም።
ሁለት ልጅ እያለው ሰተት ብላ የገባች እኮ ልጆቼ ማለት ናቸው። ተያቸው። እኔ መጀመሪያም ሲመጣ እኔ ደስም አላለኝ ነበር፣ ግን እሷ ተይው ምናምን ስላለችኝ ሄዳ ገባች፣ አሳደገች፣ አላሳፈረችው። ዛሬ ይቺ ልጅ መርጣ እየተናገረች ልጅም አይደለችም ሲጀመር ልጅት መርጣ እየተናገረች ልጅ ናት። ያየሽ
አሁን ዞሮ ዞሮ ነገር ቢበዛ በአህያ አይጫንም ነው ብንለው ብንለው እዚያው ነው። አሁን የለፋችበት ቤቷ ነው፣ ብዙ ነገር ያጠራቀመችበት ቤቷ ነው። ስለዚህ አሁንም ቢሆን ታርቃ ትኖራል። ልጅትንም እንቆጣታለን፣ ልጅትንም እንመክራታለን፣ እሱንም እንመክረዋለን።
እኔ ቆሜ እየሄድኩ ከእንግዲህ እግሯ ከዚህ ቤት ከወጣ
ዝማም እንደዚህ አይባልም።
እኔ ከፍቶኛል። እኔ ከእሷ በላይ የከፋኝ እኔ ነኝ።
ትልቅ ሰው አይደለሽ ይሄን ያክል ምንድን ነው?
ትልቅ ሰው ሲከፋት እኔ ከመሬት በላይ ቆሜ እንዴት
ትዳር ያዥልኝ ጠንክሪ አይዞሽ ነው እንጂ የሚባል አንቺ ትዳር ፈተሽ ተቀምጠሽ
ትዳሩንማ እኮ አየህ ነው ያየሽ
ትዳር ፈተሽ አንቺ ተቀምጠሽ ደግሞ እሷ ድራቢ
እንደው አትከብደኝም አትከብደኝም። እኔ ቆሜ ልሂድላት።
እሱማ እንደው ትከብድሻለች እኮ አይደለም፣ ግን የለፋችበት የልጅነት መልኳን ያጣችበት አይደለም።
ሌላም ቀን
ከልጅነት እስከ እውቀት ያሳደገቻቸው አይደለም ልጆቿ።
ቢሆንም አሳደገችኝ አለች ይህች ልጅ አሳደገችኝ እኮ አላለችም።
አላሉኝም።
ትበላት እሷን የእሷን ታውቋት።
አንቺ አሁን እንዲያው ሲሳይን እንዲያው ትጠይዋለሽ እንዴት ነው አሁን? አንቺ እኮ የእሷ ውሳኔ ነው ደግሞ አሁን እኛ ብንልም ምንም የእሷ ውሳኔ እኮ
እኔ በቅቶኛል። እንዲያው ተዚህ ቤት እንግዲህ እንዲያው እዚያች ቤት እግሬ የማይረግጥ ውልፍትም አለል።
አንቺ እኔ ስላልኩሽ እንዳይሆን እኔ ነግሬሻለሁ።
አታጓጅ።
የማይባል ቃል ብሎኛልና እኔም ተኔ አፍ የማይወጣ እሱ ያወጣውን ነገር እኔም የማላወጣው በቅቶኛል። እንግዲህ
አንቺ ልሽ አታጓጅ። ልጅት ይኸው ልጅትን እኔ ልያዛት እናንተ ልጅትን እኔ ይዛታለሁ። ግድ የለም ባልና ምሽቱ ተስማምታችሁ ኑሩ።
አባትና ልጅም አትለይ፣ እሷም አትሄድ።
እኔ አክስቷ አይደለሁ ይዛት
ሚስት ትሆነው ልጁ የልጁን ወሬ ሰምቶ አይደል ተደርቦ እሷን
ዝማም ደግሞ አንዳንዱን ነገር ከሌላ ነገር ጋር ታገይዣለሽ።
ያለ ደግሞ ልጄ ደርሳልኛለች አይቸግረኝም ብሎ አይደል እሷን ክፉና ደግ ተናግሮ ያስወጣት።
ምኑን አውቆ ነው ያቺ አንድ ፍሬ ልጅ ምኑን አውቆ ነው? ታውቁ ውልና ጉዞማ ብታውቁ ኖሮ እናቷን ትናገራታለች።
ነገር መቆርቆር ጀመረች እኮ ማንቆርቆር።
እንደው እናንተ እንደው ሲሳይን የምንቆጣው ትያልማዝ ሲሳይን እንቆጣው
ይቅር ብላችሁ ነው እንዲሁ ይህች ልጅ ሀይ የሚላት በይ የሚላት ቻዝ እያለ የሚልካ ሌላ ነገር ቢኖር ነው እንጂ
እሱንማ ጎረቤት ማጣራት እናንተ ናችሁ።
እሷስ ቻዝ ተብላ ነው። እሱ ምን ማን ቻዝ ብሎት ነው? እሱ
ይሆናል። አንቺ እንዲያው በመሀል የገባውን አላወቅሽውም። እኛም አጣርተን እንደርስበታለንማ እናንተ
ይሻላል። እንደው እዚያው ድረሱበት እንጂ እኔ እስከዚህ ቤትም አልወጣም።
ኧረ ተይ እንጂ አታጓጅ፣ ተይ እንጂ እሳቸውን የሚያክል ሰው መጥቶ
የለም። አይ እናቴ እኔ እንደው ከእናንተም ወደው የለኝም። ያን ብዬ ነው እኔ እሱንም ወድጄ
ልጆቹን እንደው ይቅርታ አድርጊልኝ እናት አቡ ከፋኝ። እውነትም እናቱ አላረገኝ ብላ ነው እንጂ ይሄን ያህል ዘመን ምን ተስካሪ ምን ትሆነኛለች አልኳት ልጅ እንዲህ አድርጋ መንጭቃ እንደው ብትቀለ ወጥተሽ ስትሄጂ እንደው አሳዘነኝ።
ከፋኝ።
እኔ
ሲከፋኝ በጨለማ አስወጥቶ ለመስደዱን ነው የሚታይ። የዛለትም እኮ እንደወጣው ነው ጅብ እንደበላኝ ነው የምቆጥረው።
አሁንም አስቢበት፣ እኛም እንመካክረው። አሁን ነገር እንትን አትበሉ እናንተ።
በቁም የኔ ሞት
አንቺ ዝማም አሁን ነገሩን ተይው። አንቺ እሻሻ ብለሽ መቆጣት ነው እንጂ እንደገና አታክሪው ነገሩን። አንቺ ደግሞ ተመጠጡ ጋር ታገይዋለሽ። ኧረ እግነቴ አታጓች። አሁን አንቺ አስቢበት። እዚህ ድራቦሹም አያምርም። ተትዳር ነው መሆን ሸጋ። አሁን ታስብበትና ደግሞ እንደገና እንጠይቃታለን። ይኸውልሽ አንቺ ነይማ አታጓች፣ ነይማ ተነሽማ ሹህ
ያየሽ ደግሞ እንደው ዝም ብለሽ እኮ ነው እንደው
የለም ነው። ኧረ ባልወስዶት ይኸውልሽ አሁን በዚህ በዝማም ቤትም ነገር አይሆንም። እኔና እሷ እንግባባም። ነይና ቤት እነግርሻለሁ። ነገሩ ወዲህ ነው የምነግርሻለሁ።
እሺ
ተደርበሽ እስከ መቼ ትኖሪያለሽ?
ሆነ
አስቢበት። ነይ እነግርሻለሁ። ጉዳይ አለን። በሉ ዝማም ተውትማ ነገሩን ታዩማሽና በሉ ደህና ዋሉ በሉ።
ቤቷ ነው የኔ ብቻ አይደለም።
ቤት ብትመጣ እቅፍ ድርግፍ አድርጌ ይዛት
የኔ ብቻ አይደለም የእሷም ነው ቤቱ።
ደህና ዋሉ በሉ። ኧረ
እንግዲህ ደከማችሁ።
ግድ የለም ደፍተን እስከሆነ ምን ችግር አለ?
ያለው እሷም የከፋት ችግር የለም አታስቡ። ደህና ዋሉ አስቡበት እንግዲህ ምከሩበት።
በሉ ደህና ዋሉ። እሺ እሺ።
ምክርም የለው የዚህ
ለእኔም ማንም የለ ለአንቺም ማንም የለሽ። አርፈሽ ቁጭ በይ። ትንሽ ይቅመሱት እስኪ።
ትንሽም ሳይሆን ይዩት።
አዎን እሱን ነው የምልሽ እኔ።
የኔን ጥቅምና ጉዳት ይወቁ።
እናንተ እዚህ ቤት ሲሳይ ዋ ደህና አመሸህ ወይ? እንደምን አመሸህ? ዋ
ምንድን ነው ሲመሽ ደግሞ ምን እያደረግሽ ነው?
ኧረ እኔስ አሁን ሲመሽ አይደል የሰማሁኝ። ሙሉም እና አያቴ ጋር ሄዳለሁኝ። እሷም ለካ ሄዳለች አደረህ
እና ተጨንቀሽ አሁን እንዬ ላይ እኔ በልቼ አይደል የመጣው?
እራት ግን ኧረ ትንሽ ነገር ናት። እሷን ውሃ ነገር አለው ይሄ
ተው ተው እንዬ ላይ አሁን ነው የበላሁት።
በልማ ተጨንቄማ መጥቼ ትንሽ እንከማ ነገር ደግሞ እና እንዲያ ስትለኝ ጊዜ እንዲያው
ሆዴ አልጎደለም። ተው ሆዴ አልጎደለም። እንዬ ላይ አሁን አይደል በልቼ የመጣው።
አይ እንዬ እኔ ይሆናል እንዴት ይሄ እንዬ
አቤትም እኮ አብስለውልኛል። ውበት አቤትም አብስለውልኛል።
ማንም ያበስልልህ? እሷም አያቷ ጋር ተደች
ተው እኔ አሁን በልቻለሁ። ልክ አልበላሽ አንቺ ቤ
ኧረ እኔማ በልቼ ቀምሼው አይደል የመጣሁኝ። በልማ እንካማ አንድ ደስ ይበለኝ እንካማ። ዋ ልትቀበለኝ ነው ላጉርስህ እንጂ። ኧረ ደግሞ እንዲሁ ድገምማ። አንተ ትንሽ የስጋ ነገር ነው ሰርቼ ያመጣሁልህ።
ተው በቃ እንዬ ላይ በልቻለሁ።
አንተ በሞት ያፈርሰዋል።
እህል አታስገፊ።
እንግዲህ ኋላ ተው፣ ኋላ እንቀምሳታለን ማለት እና እሳያ
ሲመሽ አሁን እንደዚህ
ወደዚያ ይሁን እስቲ
ሲመሽ
ኧረ ምን ያስጨንቀኝ ብለህ ነው? እኔማ ብቻውን ነው ምናምን ስትለኝ በቃ እንዲሁ አይ አዘንኩኝ። ብቻ መሆንህ ግን እንዲሁ አረፍካት እንኳን አጣደፍካት። አትይች
እዛው ላይ አይደል አጣድፌ የሰደድኳት።
ሰው ናት አትይች ልጅ ግን ጭምር በአጽሟ ሰዳ።
ቆንጆ
አንተስ ወንድ ነህ ወጣት።
እኔማ ሰው መስላኝ ነበር ያስገባኋት።
ምን ይቺ ሰው ናት? ሰው እኮ አይደለችም። እንኳን አጣደፍካት።
ቆንጆ ግን ውበት ወንድ ልጅ ሲገባ አይቻለሁ ያልሽ ትክክለኛ በዓይንሽ በብረቱ አይተሽዋል?
አንተ ቆይ እንዲሁ ውሸት ግን ስንኖር ታውቅብኛለህ። ግን
እኔ ምን
ያላየሁት እንዴት አድርጌ ነው ወንድ ገባ ብዬ የምነግርህ? እንዲያው ማንነቱን አልለየሁትም እንጂ ከእግር እስከ ጥፍሩ ተከናንቧል።
ሽፉንፉን ብሎ
የመርዘሙ ነገር አንተ ሰው የሚያክል ብታይ ከአንተ ይበልጣል። እንዲሁ ዝም ብሎ አልፎ እንዲና እንዲህ እንዲሁ ሌላ ካልሆነ ደህና ዋላችሁ ብሎ ይገባል። ግን እንዲና እንዲህ ልና ጥለውን ያይና ተንደርድሮ ይገባና በቃ ጉዞ እላለሁ። ጉዞ ይሄ ልጅ እንዴት ተጫወተችበት። በዚያ ላይ ልጅ ግን እንዲህ ስቄት ስታረጋት ስቄት መከራዋን ስታበላት
እኔማ መስሎኝ ነበር ያስገባኋት።
ኑሮ ነው ደግሞ አንተ ኑሮ እንዴት የኑሮ አሁን እንግዲህ በቃ ይቺ እንደ ቆቆና እንኳን አረፍካት። አሁን አዲስ ህይወት አዲስ ትዳር በቃ እንዲያ ነው የሚደረግ። አንተ ግን ሲሳይ ለምንድን ነው ግን በር እንደዚህ በርግደህ የምትተው?
ማንም አይመጣም።
ኧረ ተው እንጂ አንተ ጥሩ አይደለም። በር እንደዚህ ክፍት አይተውም። ስንት ነገር አለ።
ምን አስፈራሽ?
እንዲሁ የደነበረ ይኖራል፣ የጎፋ ይኖራል፣ እንደዘለለ ይገባል።
እና ቢመጣ ምን ሊያደርግ ይገባል?
በር እንደዚህ ክፍት አይተውም። እንዲገረብ ነው የሚደረግ። እንደዚህ ዘጋ ሲደረግ ነው ሸጋ። አሁን ላስይዘው እንዴት?
ምን?
አይ ለእንትን ልቀርቅረው ወይ ብዬ ነው።
ለምን ትከራከረዋለሽ? ማን ይመጣል? ምን አስፈራሽ ነው እኮ?
ምናልባት ማን ይመጣል አይባልም፣ ምናልባት ብዬ ነው። እና ይኸውልህ ተገላገልክ ነው የምልህ። ዞሮ ዞሮ እንዲያ ነው።
አረፍኳት።
አትስቲው ይሄ እንዳለ ነጭ ፀጉራት እንደዚህ በላልዘህ አጠቋቁራህ አለ እድሜህ እንደዚህ ቅጥል ስታረግህ ይሄ አንገትህ ሁሉ ይሄ ሁሉ ሰጓት ይሄ ሁሉ ደረት ሁሉ አጥንትህ ሁሉ ሲቆም እሷ እናቴ ጎታክላ ሄደች። ያንን አላሳብ እየዘለገደች
ተመችቷት ነበር። እሷማ ተመችቷት ነበር።
እንዴት አረፍክ መሰለህ? እንዴት አረፍክ መሰለህ? እንዴት አረፍክ መሰለህ? ወይ ጉድ! አንተ ቤቱን ከርስሷል። አንተ ቡና የትም የት ልበላ እየዝና ሳት
መሽቶብሻል ውበት።
ኧረ እና ይምሽ እንጂ ተው።
እየመሸ እንጂ እየነጋ የሚሄድ መሰለሽ እንዴት?
ኧረ ያንተ ነገር እና ይምሻ ምንድን ነው ቢመሽስ? አንተ እንዴት ነው በዚህ ሰዓት እኔ ሴት ወጥቼ ጋር ነው እንዴት ወንድ በማይወጣበት ሰዓት?
ኧረ
እና ዋ እኔ የምልህ እንደው ወደፊት እንደው ምን አሰብክ ግን?
ቤትሽስ ወደፊት ምን አስባለሁ?
አይ እንደው አይደለም እንደው እንዲህ ብቻህን እስከ መቼ ብዬ ነው።
ልጅ አለች አይደል የምታበሳስል ምናምን።
እስከ መቼ ነው አብረህ የምትቀመጥ?
ትንሽ እንትን እንዳለች ደግሞ እንደዛችኛ የትድራት አለው እስከዛ ድረስ አለች። እንዬም አለች እንዬ ጋርም
እንዲያስዳራት ዋ እንዴት ነው እንዬ የራሷ ኑሮ ነው የምትኖር። አንተ የራስህን ኑሮ ኑር በቃ። ያቺ እንደ ቆቆላም ግን እንዳታመጣት እንዳታመጣት። አሁን ቆይማ የዚች ሌላ አንጥፋት እንጂ ይችን
ዋ
ቆይማ ተነስ። ይቺ ይሄ ይሻላል። አንተ በጥቁር ጀንዲ ሰዓት አልተኛ እንቅልፍ የማይወስደኛት
ሰዎች እስቲ ደህና እንደጠጡ እኔ አባታችሁ እስቲ ዝም ብሎ እዚህ
አዲስ የጀመርኩትን እንዴት እንዳደረስኩት።
ኧረ ዲያ እንደው እናንተ እንደው ግን እንደው እኔ እኮ ይሄን ቤት ተሻይ ቤት ወደ ጥልፍ ቤት ላድርገው። እንደው እኮ ምንድን ነው
ሰው ሳይኖር ምን እንስራ? ሻል
ስንት ስራ የሚሰራ እኮ አለ። ዋ
እንትን ይልቅ ታልነግርህ አጎታችን መጣ።
አጎታችን ማን ነው አጎት? የትኛው?
እንትን ታዴ የምወንድም
የምወንድም
የምወንድም መጥቶ ነበር።
ታዴ መጣ። አጎታችን
መጥቶ ነበር። ምን ይዞ መጣ?
ምንም ባዶ እጁን
ባዶ እጁን እንደው እንደተፈጠረ ያደርገዋል።
ምንም
ገብጋባ ምን እንደው ሰው የሰው ልጅ ባዶ እጁን እንዴት ይመጣል? እንደው ስንት ነገር አለ፣ ማር አለ፣ ቅቤ አለ፣ ጤፍ ምናምን ይዞ ቢመጣ
ሩቅ አይደል
ደግሞ ሁሌ
ለሱ መከታት ሆኝ ሰው እንደው ገብጋባ ቆጣሪ።
አበ ግን ለምንድን ነው የምጠላው?
ተው እሱ ያረገኝን ነገር ተው አረሰው። እናታችሁን ለማግባት እኮ እንዴት አድርጎ እንዳሰቃየኝ፣ እንዴት አድርጎ በድህነቴ እንዴት አድርጎ እንደተሳለቀ፣ እንዴት አድርጎ እንዳለ ልነግርሽ አልችልም እኮ።
ዞሮ ዞሮ አግብታት ነበር።
ጥራ በግድ ይኸውልሽ፣ ሌላውን እኮ ሀብት ለእናቲት አንድ ነገር ሳይሰጥ እኮ ያለውን ሀብት ሁሉ እሱን የወረሰ ጥራ ግራ ብላ ብሎ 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 እንግዲህ አጋባን። ይኸው እንግዲህ
ይልቅ የት ሄዶ ነው ብሎ ነበር። የት ሄዶ ነው ምን ሆኖ ነው አለ። እዚህ ነው ወይ የምትሰሩ ሁላ አለ።
እና እናንተ ምን አላችሁት?
እኛማ አዎ እዚህ ነው የምንሰራ አለ።
እናንተ እዚህ
ትምህርታችሁን ትታችሁት ነው ወይ አለ። ከዛ
አዎ
ኧረ እናንተ ኧረ የሙጫ የሆነ ሰው እያለቀቀኝ ለምንድን ነው የምትሉ? እየተማርን ነው ባንማርስ እረፍት ላይ ነን አትሉም?
ሳንማር አሁን ደግሞ የትምህርት ወቅት ነው።
ይሄ ትምህርት አይደለም። ይሄ ሂሳብ አንዱ አራቱን ልፎ ሲሄድ፣ አንዱ ሶስቱን ልፎ ሲሄድ፣ አንዱ ሁለቱን፣ አንዱ ሳይከፍል ሲሮጥ፣ ይሄን ራሱ መደመር እኮ ስንት ሂሳብ እኮ ነው።
ይሄማ ሂሳብ ትምህርት ብቻ ነው። ሌላው ትምህርት
ሌላ ምን ትምህርት አለ? ከሂሳብ ውጭ ሌላ ምን ትምህርት አለ? ገንዘብና ገንዘብ ብቻ። አካባቢ ሳይንስ ስትማሪ መማር ትችያለሽ። ምን ሌላ ነገር?
ተነስ ለናጣጥፎ እናንተኛ
ደግሞ ልታሪ ነው
ዋ እንዴት ነው እንተኛ እንጂ ተነስማ። እንዲሁ ይሄ ጥቁሩ ደስ አይለኝም። ያውም አጓ እንትን የለም እንዴት ዳውጃ ነገር በጥቁር ጀንዲያት እንቅልፍ ማስተኛት ተሲሰ
ኧረ
ትታኝ ምን ባፈር ብትተኛ
አንቺ
ተይ አንቺም ብሎ አማካሪ
አንቺ እንደው ምን ይዞነሽ ግን እንደው ምን ነው ቢቀርብሽ እንዲህ ያለ ነገር ምን ነው ቢቀርብሽ?
እኔ እኮ አንቺ ግን ሙሉ እንዴት ትመጣለች ብላ ስትል አታደርገውም እያልኩኝ አታደርገውም እያልኩ
አይደለም እኮ
ዝም በይ አትናገሪ። አስመሳይ አስመሳይ ነሽ።
ሙሉ ብቻውን ነው የራት ውሰጂለት።
ዝም በይ በቃ አትናገሪ። ተይ በቃ
እንዴት ትናንት ፍሬ ልጅ እንደው እንዲህ አድርገሽ እንደው አይምሮዋን ሁሉ እንደው ባጉዘሽ እንደው ደህና ያሳደገቻትን እናት
ከድሮ ጀምራ ተኔ እህት ጀምራ ስታጣላቸው የኖረች እኮ ይህች እኮ ናት።
እኔ እኮ አላምንም እንደዚህ ሲባል እንደው
ውሸት አለማወቅህ ነው። እስከ ዛሬ ቀርተህ ነው።
በሉ አሁን ዱላ ምንም አያስፈልግም። ከዱላ በላይ ነው።
አትድፊ፣ ተናገሪ እስኪ አሁን።
አይደለም።
አንቆጭቻት።
እኔ ኩራት እየለት
ከዚህ በላይ ውርደት የለም።
አንቺ እሱ ኧረ ወጥሞ እኔ እናቱ ቁሜ እየሄድኩ አንቺ ይርባል እንኳን እሷ እያለችለት
ቤት መጥቼ አሁን ምን
አንቺ እንደው ጎረቤት ብዬ ጓደኛ ብዬሽ አማካሪ ብዬሽ ምን
እና ምን አደረኩት? እራት ነው እኮ ይዤለት የመጣሁት።
አንቺ እንደው በሰው በልተሽ ጠጥተሽ ይዘሽ እሱን ምሳሽን ይዘሽ ይዘሽ
ምንድን ነው አውቅሻለሁ እኮ አንቺ ቀለም የሚገባሽ ልጅ አይደለሽም። ወረቀትና እስክሪብቶ ታንቺ ጋር አይገናኙም። ተማሪ ብዬ ስትመላለሽ ነበር። ከ8 ቀጨሽው፣ አንቺ ከ7 ቀጨሽው። ምን ላድርግ አልገባችሁ አላ እስክሪብቶ መግዛቱ ብቻ ነው ወጪን የተረፈኝ።
እንዴት ናችሁ?
ዋ ዋ ዋ አያ ታደሰ
ጋሽ ታደሰ ሰበርከው እቃውን።
ይንከት ደህና ነዎት ወይ?
ደህና ነው ወይ?
ጋሽ ታደሰ ሰላም ነዎት ወይ?
እንዴት ነህ?
እንዴት ነህ? ደህና ነዎት?
ደህና ነኝ እኔ ደህና ነኝ። አንተ
ወይ ጉድ ወይ ጉድ! እናንተ ሰው ደህና ነህ? ጤናህን እንዴት እንደናፈቅ እንደው እንደናፈከኝ ስንት ጊዜ
አዎ እናፍቃለሁ እናፍቃለሁ። መቼስ ዘመድ ወዳድ አይደለ?
ዋ ማን አለኝ ሀሳቤ ሁለመኔ እንግዲህ አንተ አይደል ያለህ እንግዲህ
እሱ ባለው አታስመስል።
ምን አስመስላለሁ?
እድሜ ልክህን ስታስመስል ስትኖር ትንሽ አታፍርም?
ግድ ነው። ይሄን ነው ታላስመሰልኩ እንዴት አድርጌ እኖረዋለሁ? ግድ ነው። ለራስን ለማሻሻል ገንዘብ ለማግኘት ማስመሰል ግድ ነው። ግድ ሆኖብኛል። ምን
ምስል ምስል ነህ አንተ ራሱ።
እኔ አቤት።
ስማ፣ እንደው እህቴን ጨቅጭቀህ ጨቅጭቀህ ደፍተህ
በስመ አብ ወወልድ ወመንፈስ ቅዱስ ምና
እነዚህ ሁለት ፍሬ ልጆች እንኳን ትልቅ ደረጃ እንዳይደርሱ ደግሞ መልሰህ ኧረ ምን አረካቸው?
ምን አረኳቸው?
ምን ታደርጋቸዋለህ? ትምህርታቸውን አቋርጠህ እዚህ ሻይ ቤት ታውላቸዋለህ እንጂ ምን ታደርጋቸዋለህ?
ራሳቸውን የቆረጡት።
ኧረ ዝም በል ቁርጥ ያርግ። ስማ፣ ያደለው አባት እዚህ ሻይ ቤት እንዳትገኙ መጥፎ ደረጃ ያደርሳችኋል፣ መጥፎ ቦታ ነው እንዳትተያዩ ብሎ ልጆቹን ይገስጣል። አንተ ግን እዚህ ገንዘብ መሰብሰቢያ ያረካቸው። እነዚህን ሁለት ፍሬዎች ማሳደግ አቅቶህ አንተ ብትነገር ብትነገር አትሰማም። ጭራሽ ድንዝ ያልክ ደነዝ ነህ።
እኔ
ውጭ ሰው መሳይ ውጭ።
ተያት ይቺ አስኮና
ከዚህ በላይ ምን አለ? ውጭ ከውርደት በላይ ምን አለ?
ራ ራ
በሉ አታጓጭ። እኔም እሷን ሰምቼ ነው አስቀይሜሻለሁ፣ ይቅር በይ።
ተነሽ ተነሽ። እኔ እናንተን አልተቀየምኳችሁም። ተነሽ። እኔ ስጀመር ታንተም ተሷም ቅያሞት የለኝም። እኔ ሰው ናት ብዬ ከፍ እሷ ተቀየረችብኝ እሱ ተቀየረብኝ እያልኩ እየሄድኩ ማማከሪ ሰው መስላኝ ነው እንጂ
እያየሻት እያየሻት እንደዚህ እንደ እንትን ገብታ እንደው እስስተ መስላት ተልቦስቡሳ ገብታ እንዴት አንቺ በእሱም በእሷም በጭንቅላታችሁ ገብታ ስትፈውዛት።
ሰውዬ ጥፋተኛ እኔ ነኝ። እኔ ነኝ ሰው መስላኝ ነበር የሰመቻት።
እኔ እኮ ነግሬህ የሰው ወሬ ሰምተህ ነው እኮ ያልኩህ።
ጥፋተኛው እኔ ነኝ።
ምን እሷ ናት ብለህስ ብትነግረኝ ስነግርህ
እኔ እኮ ነው የዚህ ሀገር ስትሉኝ እኮ እንደው ምን ሊመጣ ነው ብዬ ግራ ገብቶኛል።
እኔ እውነት መሰለኛ።
የማየው ብዬ ነው።
አሁን ህይወታችሁን ኑሩ። የሰው ወሬ አትስሙ። አንተ ደግሞ ምን እሷን የምትሰማ አሁን ይቺ የት ታውቃታለህ?
እንደው እንደዚህ ሰው አምናለሁ ከዚህ በኋላ እኔማ አምኛት ነበር እውነት የነገረችኝ
ይኸው እንዴት ሆነ እኔ ስንት ቤት የፈረሰ አንተ እንዲህ ባለመደማመጥ ባለመሰማማት አለማለት አንዱን ሰምቶ እንዴት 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 አሁን ይሄ ቀላል ስራ መሆኑ ነው።
እንደው በትዳር ምን ያክል ምን ያደርግ እንደው ሶስተኛ ወገን ገብቶ።
አዎ ስግብግብ ጅብ ነህ።
ተው እንጂ ታደሰ አልበዛም እንዴ? የበፊቱ እንዴት ምንድን አይነት የበፊቱ
አልበዛም ወይ?
አይ በመነጋገር አንችልም ወይ? እኔ እኮ ለስራ አይደል የሆነ ስራ
በቃ በቃ ትንሽ እንኳን አፍህን ያዝ አያደርግም። እናንተ ወስናችኋል።
ምን ነው የወሰናችሁ? ምንድን ነው የወሰናችሁ?
በቃ ከኔ ጋር ሆናችሁ ትምህርታችሁን ትቀጥላላችሁ።
እንዴት? ምን ማለት ነው? ምን ማለት ነው?
ስማ
ጋሽ ታደሰ እንዴት
ዝም በል። ዝም በል። ልጅ አለኝ ብለህ ብትከተልና ብትመጣ እግርህን ነው የማሳጥርልህ።
የኔን
አንዱን ብቻ እንዳይመስልህ ሁለቱንም ነው የማሳጥርልህ።
ቆይ ቆይ፣ እኔ ለፍቼ ለፍቼ አሳድጌ እንዴት እንደዚህ
እንዲሁ ምን ያደርግ ሰው
አለመነጋገር ነው።
የኔ ጎጆ መፍረስ ምን እንደሚያስደስታት እኔ እንጃ። እኔ እኮ ግራ ግብት ብሎኛል።
ለመግባት ይቺ ጋር ሞታ ባላጣ የምትኖር ሰው አይደለች። ይችላል አታውቃትም እንዴ? ለእሷ ነፋታ ለመግባት ነው። ኧረ እኛ
ቁጭ ቡና ጠጥታችሁ ነው የምትሄዱ። ቁጭ ቁጭ።
እናንተ እንግዲህ በሰው ነገር እወቁበት።
አቀራርቢውማ ገዱ
አንቺም ዝም ብለሽ ባልሆነ ነገር አታከንፍሽ። ችግር ቢኖር ለእሳቸው መጠሽ መናገር፣ ለእኔ መናገር።
ከፋኝ እንደው ከፋኝና ዝም ብዬ እንደው እዚች እንዳላይሽ ቢለኝ እንደው በጣም እንትን አልኩና ወጥቼ ሄድኩ እንጂ ደግሞ
እንዴት አይከፋሽም?
ከሞቀው ቤት ሳስወጣሽ
ነገርኩት እኮ ይኸውልሽ፣ እንደው አልተረዳኝም። ተው የሰው ወሬ ነው። እንደው አይቼባትም አለው። እንደው ልጄ ማለት አይደለችም ያሳደግኳት ማለት አለች እሷ።
እየው ውበት ትዋሻለች ብዬ አሰብኩኝ። ወዳጅ ናት ብዬ ነው።
የሰው ልቡ አይታወቅም። አንተ የሰው ልቡ አይታወቅም።
ውሰዳቸው፣ ተጠቀሙ፣ ውሰዳቸው። እንደውም በአንተ ወጣው የእናንተ እንደውስ ያንተ እንዳለ ባጎቷ እኔ እኮ እላለሁ ችኘት እንደው በእኔ አያት ነበረ ባጎቷ ነው የወጣ። ወስነናል። እኔም ጨረቃ ላይ አድርገውኝ ሄዱ። አሁን እንዴት ነው የማደርገው? ጥርግ በሉ፣ ጥርግ በሉ። ዞሮ ዞሮ ይሁን። ምንድን ነው የማደርገው? ምንድን ነው የማደርግ? እናንተ ምንድን ነው አባቴን ነው የማደርግ? ወይ ገንዘብ፣ ወይ ገንዘብ፣ ወይ ገንዘብ! እንደው ገንዘብ እኮ ገንዘብ፣ ወይ ገንዘብ፣ ወይ ገንዘብ፣ ወይ ገንዘብ! ምን እንደሚገርመኝ ታውቃላችሁ? ገንዘብን የፈጠረው ሰው